ሁሌም ሰኞ ምሽት ከ3 እስከ 6።
የፍቅር ቀጠሮ።
የፍቅር ቀጠሮ።
ከዛ 5:50 ደወለች። ከዛ ጓደኞቼን ነገርኳቸው፣ አልደብቃቸውም። ከዛ በቃ ይቺ ልጅ ሌላ ነገር ነው የፈለገችው፣ ተዘጋጅተህ ሂድ። እኔ ደግሞ ከዛ በፊት ከሴት ጋር ምንም አይነት ግንኙነት የለኝም።
የፍቅር ቀጠሮ።
ሳያት በጣም ደነገጡ። ስትመጣ እሷ ተዘጋጅታ ነው የመጣችው። በቃ ቢጃማ ነገር ለብሳ ነው የመጣችው። ደነገጥኩ በጣም። በቃ ይሆናል አስገድዳ የምትደፍረኝ አይነት ነው የመሰለኝ እኔ ዛኔ።
የፍቅር ቀጠሮ።
የሆነ ጨለማ ቦታ እናውራ ምናምን አልኳትና መብራት አበራን። በውስጥ ዘጋሁት፣ ዘበኞች ምናምን። ከዛ ዘጋሁትና በቃ መብራቱን አጠፋችው። መሳሳም ጀመር።
የፍቅር ቀጠሮ።
ከዛ በጣም አለ አይደል ጨምሯል ሙቀቷ እና እንዴት ነው ምናምን አለችኝ።
የፍቅር ቀጠሮ።
ማመን አቃታት። በቃ እንዲህ ወንድነትንም ማረጋገጥ አለብኝ። በቃ ልታምነኝ አልቻለችም። በቃ እኔ ካላየሁት በቃ ሱሪን ፍታ ምናምን አለች። እንዴ በቃ አሳየኋት።
የፍቅር ቀጠሮ።
ከዛ አይ ግን ጓደኛሽን ብታስተዋውቂ ደስ ይለኛል በስልክ። ለምን አለች።
የፍቅር ቀጠሮ።
Customer ላንቺ ብዙ tip እንዲሰጥሽ ጓደኛ አለሽ ሲሉሽ በቃ የለኝም በይ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
ሁሌም ሰኞ ምሽት ከ3 እስከ 6። በሳምንት ውስጥ አድማጮች ከሀገር ውስጥም ከውጭም ደውላቸዋል። ምን አሉ የሚለውን አንድ 5 ደቂቃ እንሰማለን። አስተያየቶችን ህይወት ታስደምጠናለች።
የፍቅር ቀጠሮ።
ሚሚ ይባላለው፣ ከቨርጂኒያ ፕሮግራም ወስደው ግን እንደዚህ ሙልጌታ የተባለው በእንትን ስሙ ከጎዳና ላይ ተነስቶ እህቶች ያስተማረውን ልጅ በግል መርዳት ፈልጌ ነበረ ለእህቱ። ከጎዳና ተነስቶ እናቱ ሞቶባቸው የሁለት ቤተሰብ ልጆች እናቶቻቸው የሞቱባቸው ወንድ እህቶቹን የሚረዳው ልጅ።
የፍቅር ቀጠሮ።
ከዱባይ ነው የምደውለው። ስሜ ፍቅር ቀጠሮ አድማጭ ነኝ፣ ማለትም ሰማለሁ። ግን በጣም የሰማሁት ነገር አሳዝኖኝ ነው። ልጁ ማለት ነው ሁለት ልጆች አፍቅሮ የመጨረሻ በመኪና አደጋ ያጣ በጣም አሳዘነኝ። እንደገና ደግሞ የዚች የሟቿ ልጅ ህይወት ደግሞ የኔ ህይወት ነው። ምክንያቱም ግን ሟቿ ልጅን በጣም ልቤን ነካችው፣ አሳዘነችኝ። እንደገና ደግሞ የእሱን የመጀመሪያዋ በጣም አናዳኝ ነበር፣ ግን በዚችኛዋ እግዚአብሔር ሊክሰው ነበር። ነገር ግን እግዚአብሔር አምላክ ሁሉንም የሚፈትነው ማንኛውንም በእምነቱ መፈተን ግድ ነው እና ምንም ተስፋ እንዳይቆርጥ እንዲሁ ባገኘው ራሱ ደስ ይለኛል።
የፍቅር ቀጠሮ።
ፍቅር ቀጠሮ፣ እንደምን ዋላችሁ? ከሆላንድ ሜላት እባላለሁ። ያለፉት 2 ሳምንቶች ስልክ አትመልሱም ነበረ። ያው ፕሮግራማችሁን እንግዲህ ያው በጣም በጣም ስለሆነ በምሳሌም እየተሰማ ያለው እና ይበልጥ የሚያጠናክረው ሁለት ነገሮች ላይ፣ ምክንያቱም የአስተያየት ሰዓቱ ስላለፈ በመሀል ጠፍታችሁ በነበረ ጊዜ ያው የአስተያየት ሰዓቱ አለፈ ማለት ነው። አንደኛ ያኔ የሆነ ጊዜ አንድ ሰውዬ አቅርባችሁ የሚስቱ ታማበት የእህቷን ሊያገባ የነበረው ሰውዬ ላይ ማለት ነው። ሰዎች በጣም ውስጣቸው ተነክቶ ነበረ። እንትን እኔ በቃ እኔ ተወኝ አጠገቤ እንዳለ በጣም ቁጭ ብድግ እስክል ነው ያናደደኝ ማለት ነው። ሁለተኛ ባለፈው ሳምንት የጠየቀው ጥያቄ ነበረ በፊልም ዙሪያ ላይ። እዛ ላይ እኔ በጣም ከምትገምተው በላይ ፊልም ተመልካች ነኝ። አሁን ግን የኢትዮጵያ ፊልሞችንም ያው እንደዚህ በጣም miss ስለምታረግ ከሀገር ስትርቅ የኢትዮጵያ ፊልሞችን አያለሁኝ። አያለው ስልህ ምን አይነት ፊልሞችን ነው ጀምሬ ከ5 ደቂቃ በኋላ የማጠፋው ፊልም አለ።
የፍቅር ቀጠሮ።
ተሾመ እባላለሁ፣ ከኦሃዮ ነው እና እኛ የምንሰማው በቃ እነዛ post ታደርጉ የቆየውን ነው እና እሱን ላገኘው አልችልም። አሁን ታሪኩ በጣም ስላሳዘነኝ ነው እና ምናልባት አሪፍ ነው ይችላል። አመሰግናለሁ።
የፍቅር ቀጠሮ።
ሰምራዊት እባላለሁ። ከፖርትላንድ ከሚባል ከተማ ነው የምደውለው ከአሜሪካ። እንትን ማለት ፈልጌ ነበር፣ contact ማድረግ ፈልጌ ነበረ።
ከአቡዳቢ። እኔ በጣም በጣም በዚህ ፕሮግራም በጣም ደስተኛ እና በጣም ትምህርት እየወሰድኩበት ያለ ፕሮግራም ነው። ግን መጨረሻ ላይ የሰማሁት ታሪክ በጣም አስለቅሶኝ ነው። ይህ ባለስልጣኑ ዘበኛ ሆኖ ጥበቃ ሰርቶ ምናምን ከልብ ከልብ በጣም አስለቅሶኛል። በጣም መጽናናትን እመኝለታለሁ። በጣም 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 እኛ በጣም እዚህ ጓደኞችን ሁላችንም በጣም እናመሰግናለን ለምታቀርቡልን ትምህርት። እሱ ደግሞ መጥፎ ሴት እንዳለች ሁሉ መልካም ሴት እንዳለች ተምሮ አልፏል፣ ቢያጣትም ማለት ነው። እጅግ በጣም አዝነናል። በጣም እናመሰግናለን። በጣም ቀጥሉበት።
የፍቅር ቀጠሮ።
እኔ normally ኑሮዬ ወደ ጀርመን ነው፣ ግን አሁን በስራ ምክንያት ወደ ኤምሬት አቡዳቢ መጥቼ ነው እና በዚህ በምሰራበት መስሪያ ቤት በቃ በጣም የሚከብድ አጋጣሚ ያጋጥሞኝ ነው እና በጣም ነው ፕሮግራማችሁ የምሳተፈው የምወደው። በቃ አዳምጣለሁ፣ ያው የፈልጌ አዳምጣለሁ እና በጣም የሚወደድ ፕሮግራም ነው እና የሆነ በቃ እኔም የሆነ አንድ እርዳታ ባገኝ ከእናንተ ደስ ይለኝ ነበረ።
የፍቅር ቀጠሮ።
ከዚህ በፊትም የሰማሁት የፍቅር ታሪክ ሰምቻለሁ። የዛሬው ደግሞ በጣም እጅግ ልብ የሚነካ ነውና እውነቴን ነው የምለው፣ ለህብረተሰቡም ራሱ ተሞክሮ ነው። እኔም ዛሬ በሰማሁት አስተያየት ልሰጥ የምችለው እግዚአብሔር አምላክ ሰውን ይፈትናል። ግን ለእሱም መጽናናትን ነው የምመኝለት። እግዚአብሔር አንድ ቀን ለእሱም የእሱ ያለውን ነገር ይሰጠዋልና መጽናናትን እመኝለታለሁ ነው። ግን ስራችን በዚሁ ሁኔታ ቀጥሉ። እውነቴን ነው የምለው ሁሉ የእናንተ ምርጥ ነው። ህብረተሰቡን ያስተምራል። ትልቅ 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 ነገር እያደረጋችሁ ነው። ሰርጉም አሪፍ ነበረ። እንደዚህ ማድረጋችሁ እኔ እንጃ ብቻ ቃላት ያንሰኛል። የእውነት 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 really በቃ።
የፍቅር ቀጠሮ።
ሳምንቱን በሙሉ አድማጮቻችን ምን አሉ የሚለውን ነበረ በዚህ ሳምንት የሰበሰብናቸውን ድምጾች ያሰማናቸው አድማጮቻችን የብዙዎቻችሁን ሀሳብ ያካፍላሉ ወይም ደግሞ ይጋሩታል ብለን ነው ተስፋ የምናደርገው። በብዛት ግን በዚህ ሳምንት ውስጥ የሀገር ውስጥ አድማጭ ሳይሆን ከሀገር ቤት ውጭ ያሉ አድማጮች በደንብ ደውለው ሀሳብ በመስጠት ቅድሚያ ይወስዳሉ ማለት ነው።
በዋነኝነት ግን የፍቅር ታሪኮች ላይ የመጡ ሀሳብና አስተያየቶች ናቸው ትልቁን ሚዛን የደፉት። እንደሚታወቀው እንግዲህ ሙሉጌታ የፍቅር ታሪኩን ካቀረበ በኋላ በአስገራሚ ሁኔታ እንባው የታበሰበትን ሌላ አጋጣሚ ነበረ ያገኘው። ጓደኛው በሚሰራበት አንድ ሆስፒታል ውስጥ እንግዲህ ከሆላንድ የመጣች ከአውስትራሊያ ሆላንድ እንደዛም፣ እሺ፣ ለማንኛውም እሷን አግኝቶ በንጋታው ነው የሚገርመው፣ ማታ ታሪኩ ተደምጦ በዛ በንጋታው ነው እንግዲህ ከዛ ሀገር የመጣችዋን ልጅ እንግዲህ ታሪኩን ሰምታ ይህን ሰው ማግኘት ፈልጋለሁ ብላ እህቶቹን ከመርዳት ባለፈ የእሱንም ሕይወት ሊቀይር በሚችል መልኩ ቅርርብ ጀመሩ።
ከአውስትራሊያ አውስትራሊያ ትክክል ነው።
ወደ ተሻለ ሕይወትም የመጡበትና በሱ ታሪክ ላይ እንደገና ደግሞ የዛሬ 15 ቀን አስመላሽ የተባለ ከስልጣን ወደ ዘበኝነት በፍቅር የተነሳና በጣም ልብ የሚነካ ህይወትም እንደውም ወደ ስቱዲዮ ከመግባታችን በፊት እሱን ታሪክ እያነሳች እያወራችኝ ነበርና በጣም የብዙዎች ልብ የተነካበት ነበረ።
መነጋገሪያም ነበረ። በጣም
ሁለት አይነት ይሄ በፍቅር ውስጥ የሚያጋጥሙ ሁለት ጽንፍ ላይ ያሉ ነገሮችን ነበረ ሲያይ ነበረው። በፍቅር በጣም ተጎድቷል መጀመሪያ ላይ፣ ፍቅር ደግሞ ክሶት ነበር።
ያው ሞት
ፍጻሜው ትንሽ ቢያሳዝንም ማለት ነው። ያ የፍቅር ታሪክ ላይም የመጡ ሀሳብ አስተያየቶች ነበሩ። ፊልም ላይ ያነሳ ነው አንድ ነጥብ ይሄ
ፊልም ላይ አሌክስ ምናልባት አድማጮች አሁን የሚሰሙት ካሉ ሊሳሳቱ ይችላሉ።
ትንሽ ቆየት ብሏል።
ቆየት ብሏል ፊልም ላይ ግን ፊልሙ ላይ ራሱ ስለ ፊልም ሳይሆን ያወያየ ነው ከፍቅር ጋር በተገናኘ በጣም በተደጋጋሚ የሚታዩ ድርጊቶች ወይም ደግሞ ድርሰቶች ነበር በብዛት ስናነሳቸው የነበሩትና የሆላንዷ አድማጫችንም የዘወትር አድማጫችን ናት።
የሚታይ አስታውሳለሁ። አንዱ ሁሌ እንቁላል ሲባል ለሚታይባቸው ፊልሞች ይዘወትራል።
እንቁላል ፍርፍር ሁሉ ይበላል የሚለው የቁርስ ላይ እና ሌሎችም ደግሞ ከፍቅረኛሞች ጋር ጫካ ለጫካ ሲሯሯጡ የሚሉት የተሸለሙበት ነበር አድማጮች።
ትክክል።
ለማንኛውም ግን አዲስ ሀሳብን ከመግለጽ አንጻር በተለይ ህብረተሰብ ውስጥ ያለውን የፍቅር ሁኔታ ከመግለጽ አንጻር ፊልሞች ላይ ያለውን እንደ ህጸጽ የሚያነሱበት ነገር ነበረ። አድማጮች ጥሩ ሀሳብ ነው ያነሱት። የሀገር ውስጥም እንደዚሁም አድማጮች በአሁኑ ሳምንት አሁንም ፌስቡክ ላይ ያየኋቸው ጽሁፎች በአብዛኛው የሚያሳዩት ባለፈው ሳምንት የጃጋማ ኬሎ የፍቅር ታሪክ ነበር በትልቁ ሚዛን የደፋውና አንደኛው አስደናቂው ነገር የራስ አበበ አረጋይን ልጅ መውደዳቸውን ነበረ እና ትልቅ መነጋገሪያም ነበር። ምክንያቱም አይታወቅም ይሄ ሚስጥር። በነገራችን ላይ ለመጀመሪያ ጊዜ በእኛ ፕሮግራም ላይ ነው እንደዚህ እሳቸውም አይናገሩም እና ጸዳለን ልጃቸውን ስንጠይቃት ስሟን እንኳን አይናገሩም ነበርና በእኛ ፕሮግራም ነው የተናገሩት ልጃቸውን።
ተገርማ ነበር። እሷ ራሷ ተገርማ ነበር።
እሷ ራሱ ተገርማ ነበር፣ እንዴት ነገራችሁ ብላ አባቴ ብላ ነበርና ግን ለጋብቻ ጥያቄ አቅርበው በጣም መልካም መልካም ናቸው፣ ዝነኛ ናቸው፣ ጀግና ናቸው። በወቅቱ በነበረ ሁኔታ ያው ጀግንነት አንዱ መስፈርት ነበር ለፍቅርና እንዳሁኑ ሳይሆን ማለት ነው።
ከዛ በተጨማሪም እንደምናስታውሰው ቀዳማዊ ኃይለሥላሴ ወይንም ጃንሆይ ልጃቸውን ሁሉ ሊድሩላቸው ጠይቀዋቸው ነበር።
የንጉስ ትእዛዝ እምቢ ማለት ደግሞ ያስቸግራል።
አስብ አይደለም ልጅን እንግዲህ ለፍቅር ወይንም ለትዳር ህይወት ስትጠየቅ አይደለም እንደዚህ አይነት ጥያቄ ሌላ ነገር ማድረግ ብትባል አንዳንዴ የአለቃ ትእዛዞች ተቀባይነት አላቸው።
ትክክል።
ግን እሳቸው ወደኋላ ነበር ያመነቱትና በቃ በፍቅር ያላመኑበትን ነገር ማድረግ ስላልፈለጉ ሌላ የሚወዷትን እሳቸው በፍቅር የሻቷትን ልጅ ነበር አግብተው መኖር የጀመሩት። ወደ 51 ዓመት ነው እንግዲህ ከዛች ከመረጧት ሰው ጋር አስቴር ትባላለችና በፍቅር አፍርተዋል።
እና አንድ ልጅንም
በጣም ደስ የሚል የፍቅር ታሪካቸውን ነበር ሳምንት ሲያጫውቱን የነበረው። አብዛኛው ጊዜ ከጃጋማ ጋር የሚታወቀው ይሄ ጀግንነት የጦር ሜዳው ታሪካቸው ነው። እንደዚህ አይነት የፍቅር ታሪክ ግን ነበራቸው። ሳምንት የፍቅር ቀጠሮ ፕሮግራም ያስደመጠው ነበር። አድማጮች ግን ብዙዎቹ በጣም ደስተኞች ነበሩ። ከመስቀል ድባብ ጋር እያይዘን ነበር ያቀረብነው ያን ታሪክ።
አዎ፣ እንደውም ያመለጣቸው ፌስቡክ ላይ ጫኑልን የሚል ሀሳብ ነበር ያቀረቡልን። ምክንያቱም ለበዓል ፕሮግራሞች ሌላ ቀን ጣቢያችን ፕሮግራሞችን ያዘጋጀ ነበርና የፍቅር ቀጠሮ ልዩ የበዓል ፕሮግራም እንዳለው አላወቁም ነበር የተወሰኑ አድማጮች ይመስለኛልና ሀሳብ ሲሰጡበት ነበር።
አዎ
ለማንኛውም ፌስቡክ ላይ ግን ያመለጧችሁን ታሪኮች መስማት ትችላላችሁ። በተለይ የጃጋማ ኬሎ በጣም ጥሩ ፕሮግራም ነበር ማለት ይቻላል። ምክንያቱም ከሀገር ውስጥም ከውጭም ለጸዳለ ለልጃቸው ተደውሎላት ብዙ መልካም የሆኑ ነገሮችን እንደሰማች ስደውልልን ነበርና ከዛም አንጻር አሁን ጃጋማ ኬሎ 95ኛ ዓመታቸውን ሊያከብሩ ጥር 21 ቀን ማለት ነው ከአንድ ከ5 ወር በኋላ ያከብራሉ።
4 ወር 5 ወር።
ስለዚህ አድማጮቻችን የምታደንቋቸው የፍቅር ታሪኮቻቸውን እየወደዳችሁ ሄዳችሁ በረከት ወይም ደግሞ ምርቃት ማግኘት ትችላላችሁ። ምክንያቱም በጣም ትልቅ አባት ናቸው። ጦር ኃይሎች አካባቢ ነው ቤታቸውና ሐውልትም ለማሰራት የተለያዩ ጥረቶችን ለማድረግ በዚህ አጋጣሚ መሳተፍ ይችላሉ። ቤታቸውን አድናቂ ለሆኑ ማለት ነው። ይህን ነው ማለት የምንችለው። በዚህ ሳምንት የምናስደምጠውን የፍቅር ታሪክ ሰዓት ላይ ክፍል 1 እና ክፍል 2 አድርገን ነው የምናስደምጣቸው ዛሬ።
አንዳንዴ የሚመጡ ጥያቄዎች አሉ። የሚቀርቡት የፍቅር ታሪኮች ሀዘኑ ወይንም ሰቆቃው ይበዛል የሚል ነገር አለ። አድማጮች ይሄ ራስን ውስጡ ከተህ ስትሰማው ታሪክን አንዳንዴ በጣም ብሶቱ አንተም ጋር በቃ የራስን ታሪክ እየመሰለ ነው የምትሰማው። ግን የራስ መስሎ ደግሞ ከተሰማ ቶሎ የመማር እድልህ ከፍ ይላል እና ያ አይነት ስሜት ነው አድማጮች ጋር እየታየ ያለው። የሰው ታሪክ የራሳቸው ይመስላቸዋል። ከዛ በኋላ ግን የሆነ አጋጣሚ ቢያጋጥም ቶሎ የማገገም፣ ቶሎ ከነገሮች የመማር፣ ቶሎ የማስታወስና ራስህን የመጠበቅ ነገር አለ። ያም ነው የኛ ትልቁ ዓላማና ብዙዎች አድማጮች የሚሉትም ነገር ምንድነው ከሚቀርቡት የፍቅር ታሪኮች ጥሩ ትምህርቶችን እያገኘን ነው እያሉን ነው። ከልብ ነው የምናመሰግነው።
የፍቅር ታሪኩን እንሰማለን። በጣም ትልቅ ሀሳብ ነው የተነሳው። አሁን የመለስከው መልስ ሀዘን በዛ ለሚሉት ጥሩ ምላሽ ይሰጣል ብለን ነው ተስፋ የምናደርገው። በእርግጥ የደስታ ላይሆንም ይችላል። በኋላ ላይ ምላሹን የምናውቅ ይሆናል። ነገር ግን የህይወት ተሞክሮን ሰፋ አድርገን ስናቀርብ ወደ ፍቅሩ አንድ ላይ እያጣጣማችሁ ትልቅ ትምህርት እንደምታገኙበት ተስፋ እናደርጋለን። ለ30 ደቂቃ ያህል የመጀመሪያውን ክፍል እንሰማለን። ከዛ በኋላ በሌሎች ፕሮግራሞች የምንገናኝ ይሆናል። እስከ 6 ሰዓት ድረስ ከፍቅር ቀጠሮ ጋር እንድትሆኑ በአክብሮት እንጋብዛለን። ክፍል 1 የሳምንቱ የፍቅር ታሪክ እንደሚከተለው እናስደምጣችኋለን።
የፍቅር ቀጠሮ።
እሺ፣ አመሰግናለሁ እድሉ ስለሰጠኝ። የሁልጊዜ አድማጫችሁ ነኝ። ስሜ ለጊዜው ቀይሬ በእውቀቱ ብየዋለሁ።
የፍቅር ቀጠሮ።
ትምህርት የጀመርኩት ዘግይቼ ነበረ። ማለትም ያው ትንሽ ራቅ ስለሚል የ40 ደቂቃ መንገድ ነበረ። እሱ ብርድ ስላለ በህፃንነቴ መቋቋም አልችልም ተብሎ በ10 ዓመቴ ነው አንደኛ ክፍል የገባሁት ደብረ ማርቆስ ንጉስ ተክለ ሃይማኖት ትምህርት ቤት ማለት ነው። እና ትምህርት ቤት ለእኔ አሪፍ ህይወት ነበር የዛኔ። አንደኛ 10 ዓመቴ ነው። ብዙ ነገር ማወቅ እችላለሁ የዛኔ። ገባሁኝ፣ ጎበዝ ተማሪ ሆንኩኝ። ከ1 እስከ 4 ድረስ በቃ ጎበዝ። እና በመሀል እናቴ በህይወት ማለት ትሞታለች እናቴ አራተኛ ክፍል እያለን ማለት ነው። እና ሶስት ወንድሞች አሉኝ፣ ወንዶች ናቸው። እሷ ከሞተች በኋላ ዘመድ ብዙም የለንም፣ ሶስታችን ብቻ ነው ያለነው፣ ወንዶች ነን። እናታችን ከሞተች በኋላ በቃ ህይወት በጣም አስቸጋሪ ሆነብን። እህት ቢኖረን እህታችን በደንብ አድርጋ ከበር ማድረግ ትችል ነበር። ነገር ግን በጣም ህይወታችን እየተመሰቃቀለ መጣ። እኔ እናቴ በጣም ስለምትወደኝ በጣም ማለትም በጣም አግዛት ነበረ እና father አይወድም ማለት የሴት ስራ አይወድም። ለምንድን ነው የሴት ስራ በቃ ወደ ወንድ ነው መሄድ ያለብህ ምናምን ይለኛል። እና በዛን time ያው አልሰማውም። እናቴ ብቸኛም ስለነበረች በቃ ታሳዝነኛለች። እና እንደዛ እንደዛ እየሆነ ከሞተች በኋላ በጣም በቃ ሀዘኔ በረታ። እኔ ዛኔ 14 አመት ይሆነኛል፣ እናቴ ስትሞት 14 አመት ይሆነኛል። ከዛ በኋላ በጣም በቃ 40 ቀን ሙሉ እየሄድኩኝ አለቅሳለሁ ቤተክርስቲያን። በጣም ነው የማለቅሰው። በጣም ሰውን ሁሉ ማስለቅሰው እኔ ነበርኩ የዛኔ። እና አጎቴ በጣም ሀዘኑ እንደበረታብኝ ስላወቀ በቃ እኔ ይዤው ሄዳለሁ፣ እኔ እሱን አስተምሯለሁ፣ ለሁለቱ ልጆች ብቻ አስብ ይለዋል father ን። ከዛ በኋላ እሺ ተባብሎ ተስማሙ። ባህር ዳር ይዞኝ ሄደ አጎቴ። እና ባህር ዳር እንደሄድኩኝ ሚስቱ ደግሞ እህቱን ይዛ መጣች። ማለት እኔን ከዚህ ይዞ ሲሄድ እሷ ደግሞ እህቷን ይዛ መጣችና መኖር ጀመርን። በቃ ጎበዝ ተማሪ ነኝ የዛኔ። እዛም ሄጄ በጣም በእጥፍ ነው የበለጥኳቸው። አንደኛ ነው የወጣሁት እዛ ሄጄ ራሱ ባህር ዳር። ከዛ ልጅቷ በጣም ባለጌ ሆነች፣ እህቷ ማለት ነው። በጣም ባለጌ ሆነች። በቃ ሌላ ቦታ ማደር ጀመረች። ሰውየው ደግሞ በቃ ብዙ ጊዜ ያሳልፋል፣ አይናገርም። በቃ አንዴ ከቆረጠ ቆረጠ ነው አጎቴ። ከዛ በኋላ ይቺ ልጅ ዛሬ ማደር የለባትም፣ አልፈልግም፣ ከማንም ጋር እዚህ መኖር የለባትም ብሎ ወሰነ። ቤቱ ታመሰ። ከዛ ሌሊት ላይ በቃ ማለት ማታ ከመሸ በኋላ እንደ አጋጣሚ የኛ የእያንዳንዳችን ለየራሳችን ዶርም አለን እዛ ነውና የሆነ ጭቅጭቅ ሲበዛ ወጣ ብዬ ሳዳምጥ በቃ ልጅቷ መውጣት አለባት፣ ከዚህ ቤት መውጣት አለባት፣ የኔና የአንቺ ትዳር መበጥበጥ የለበትም፣ ልጆቻችን ሁለት ልጆች አሉት፣ እነሱ ማሳደግ ነው ያለብን ተባለ። ከዛ በቃ ይሄኛው ልጅም ካለ ጥፋቱም ቢሆን ወደ አባቱ መሄድ አለበት፣ ምክንያቱም እሷ ሄዳ እሱ መቅረት የለበትም፣ ላንቺም ጥሩ ስላልሆነ ተባለ። ከዛ ተወሰነ። እኔ መስከረም ላይ ልክ በአመቴ ወደ አባቴ ቤት እንድሄድ ተወሰነ። ለእኔ ግን ሲነገረኝ አባቴ በጣም ስለናፈቀ ቶሎ ይምጣልኝ ብሏል ተብዬ ነው የሄድኩ። ተስማምቶኛል። የዛኔ በጣም ትምህርቴም ጎበዝ ነኝ። በቃ አሪፍ ነገር ሁሉ ነገር ተመቻችቶልኝ ነበር። ያው ሴትዮዋ ብትበድለኝም ግን ለትምህርቴ ደግሞ በጣም አሪፍ ነበር። ከዛ በኋላ አባቴ ጋር ሄድኩኝ። የእንጀራ እናት ነው የጠበቀኝ። ከእንጀራ እናቴ ጋር መስማማት አልቻልኩም። ምክንያቱም ትንሽ ነገር ስትናገረኝ የእናቴ ነገር ትዝ ስለሚለኝ በጣም አለቅሳለሁ። በዛ ላይ ደግሞ የምበላውን ነገር ሁሉ በቃ በትኩረት ማየት እጀምራለሁ። ማለት እንጀራ ሳይ ስበላ እያየው ነው የምበላው እና ለምንድን ነው የሚያየው ምን አደርግበታለሁ ምናምን እያለች ከ father ጋር በጣም በቃ ሁሌ ይጨቃጨቃሉ። እና እንደዛ እንደዛ እየተጨቃጨቅን እያለ እንደ አጋጣሚ ሴትዮዋም ችግር ስላለባት ማለት የሆነ ጸባይዋም አስቸጋሪ ስለነበረ ከ father ጋር ይለያያሉ። ሲለያዩ ሚስት እስከሚያገኝ ድረስ እኛ ሶስት ወንድማማቾች በቃ እኛ ነን የምናበስለውም። እንግዲህ ትምህርት ቤት አለ፣ ሶስታችን እንሄዳለን። ሁሉን ነገር የሚሰራ እሱ ነው። የሚገርም አንድ የከተማ መኖር ጀመርን። ማለት እኔ በቃ እንጀራ መጋገር፣ ዳቦ ምናምን እጋግራለሁ። በቃ ሴት የሚሰራውን በሙሉ መስራት ጀመርኩ። እንግዲህ ስድስተኛ ክፍል እያለሁ ከባህር ዳር ተመልሼ ማለት 6 5 ምናምን እያለ ከዛ በቃ father እኔ እየጋገርኩኝ ያለቅሳል። በጣም ነው የሚያለቅሰው። ማለት በቃ እንጀራውን ሳወጣ ልክ እንደ ሴት ነው። በጣም በቃ ከመልመድ የተነሳ አብሲትም ስትል ያየኛል፣ በቃ ያለቅሳል። Even አልበላም ነው የሚል። በቃ እኔ ቅድም እዛ በልቻለሁ የሆነ ቦታ በልቻለሁ ምናምን ብሎ በቃ አይበላልንም ነበርና እንደዛ እያልን ከዛ አመት ምናምን ቆየን እንደዛ እያደረግን ማለት ነው። ከዛ በኋላ ሌላ ሚስት አገባ። ስንተኛ ክፍል? ሰባተኛ ክፍል እያለን ሌላ ሚስት አገባ። እሷም የተሻለች ናት ተብሎ በቃ መኖር ስንጀምር 7 እና 8 አብሬ ሆንኩኝ። ዘጠነኛ ክፍል ላይ ከ1 እስከ 8 ስማር ደረጃዬ ከ1 እስከ 3ኛ ነው። በጣም ጎበዝ ተማሪ ነኝ። Father ንም አሸልመዋለሁ በጣም በጣም። እና ዘጠነኛ ክፍል ላይ ስደርስ በትምህርቴ ቀነስኩ። ማለት እኛ ከ1 እስከ 8 ስንማር የዛን time አማርኛ ነበር፣ በአማርኛ ነው ሁሉንም የምንማረው። እና ዘጠነኛ ክፍል ስንገባ እንግሊዘኛ ሲሆን በጣም ተጨናነቅኩ። Father ም ጸባዩ በጣም አስቸጋሪ ሰው ነው። Father ማለት ያው የዋህ ነው፣ ግን በጣም ይጨቃጨቃል። ከ mother ጋርም ድሮ ይጨቃጨቁ ነበረ እና ይሄ ነገር ስላለ በቃ ቤት ውስጥ ሰላም አጣን። ስምንተኛ ክፍል እያለሁ no ዘጠነኛ ክፍል እያለሁ እሄዳለሁ፣ ግን ትምህርቱ አይገባኝም። በዛ ላይ መሰረታዊ ፍላጎት ጫማ ምናምን አይገዛልንም ነበረ። በደንብ ተሟልቶልህ ነው መማር ያለብህ። ጓደኞች ጫማ አድርገው በቃ አንተ በባዶ እግር ስትሄድ ይሰማል። እና እኔ ክረምት ላይ የቀን ስራ ሰርቼ አንድ ጫማ ገዛሁኝና እሱም ጠበበኝ። የሚገርም ጠበበኝ። በቃ ልክ በፌስታል አንጠልጥዬ ትምህርት ቤቱ አካባቢ ልደርስ ስል ያንን ጫማ አደርገዋለሁ ከሰው እኩል ለመሆን ያቃጥለኛል። እዛው እየተማርኩ ያቃጥለኛል፣ አውልቀዋለሁ ውስጥ። ከዛ ደግሞ ስንወጣ እንደዚሁ አድርጌ ሄድና የሆነ ቦታ ላይ አውልቄ ይዤ እሄዳለሁ። እንደዛ እያለ እግሬ እንደውም የሆነ ምልክት አለው የሚገርም በጣም እያቃጠለኝ ማለት ነው። እና father ጫማ ግዛልኝ ስለው አይ የለኝም። የዛኔ እንደውም ሸራ ጫማ 25 ብር ነው አስታውሳለሁ። እና የሆነች ሸራ ጫማ ግዛልኝ ብየው በቃ እምቢ ያለኝ የዛኔ የተሰማኝ ስሜት እስካሁን ድረስ አልረሳውም። እና እንደዛ እያለ ዘጠነኛ ክፍል ላይ በቃ ደረጃ መያዝ የሚችል ተማሪ ዘጠነኛ ክፍል ስደርስ እስከ 30ኛው እንኳን ወጣሁ። ከዛ በኋላ ተሰማኝ፣ እንዴት ነው በዚህ ሁኔታ እንዴት ነው የምቀጥለው? እንዴት ነው 10ኛ ክፍል ላይ ማለፍ የምችለው? በቃ ማቋረጥ አለብኝ። ከዛ በኋላ ዘጠነኛ ክፍል ላይ ልክ ሰኔ ካለቀ በኋላ ሰኔ ላይ ነው ያቋረጥኩት። ሰኔ እንግዲህ 2 ቀን ሲቀረው ማለት ነው። ሰኞ ፈተና ሊሆን አርብ ቀረው። ምክንያቱም ምንድነው ሲባል ትምህርቱ ከበደኝ፣ እኔ ማቋረጥ እፈልጋለሁ፣ በሚቀጥለው ዓመት አሻሽዬ እገባለሁ ስል father አላመነኝም። በፍጹም ሊሆን አይችልም ጎርምሰህ ነው ምናምን ብሎ በጣም በቃ ተጨቃጨቅን። እኔ እንደዛ ነው። ከዛ ከ1 እስከ 4 የምታስተምረኝ ያስተማረች መምህር ነበረች። እሷ ጋር ሄደ ይግባባሉ። ጠየቃት፣ እንደዚህ እንደዚህ ብሎኝ ነው ስላት፣ ተወው በቃ ፍላጎቱን አትንፈገው ይማር ማለት ይተወው በቃ በሚቀጥለው ያሻሽላል ተባለ አለችው። እሺ ተባሉ። ግን እሱ አላመነም። ከዛ የሆነ ጎረቤት ይዞ እንደውም በቃ ካልመታ ነው ካልገረፍ ነው እውነቱን ያወጣ ለምን እንደሚያቋርጥ ተብሎ በቃ ልገረፍ ፕሮግራም ተይዞልኝ እኔ ጠፋሁኝ፣ ሳላቅ ማለት ነው። ጠፋሁኝና መከላከያ በቃ ለመሄድ ወሰንኩ። ማለት ትምህርቱ አስጠላኝ። እኔ እንዴት ነው በቃ ሊገባኝ አልቻለም። ትምህርት የሚባል ነገር በቃ ጠላሁኝ። መከላከያ ልሄድ ልመዘገብ ስንሄድ ከጓደኛዬ ጋር አሁን ምዝገባ አቁመናል፣ ምዝገባ አቁመናል መከላከያ። የዛኔ ዘጠነኛ ክፍል ማለት ቢያንስ 18 ዓመት ይሞላኛል። ከዛ መከላከያ አሁን ምዝገባ ስለሌለ በቃ ፌዴራል ፖሊስ ሂዱና ተመዝገቡ፣ እዛ ማስታወቂያ ወጥቷል። ስንሄድ መስፈርት 18 የሚሆኑ መስፈርቶች አሉ። እነዛን በሙሉ አሟላለሁ። ከዛ ግን ስምንተኛ ክፍል ካርድ ያስፈልግ ስለነበረ የስምንተኛ ክፍል ካርድ ስጠይቅ መስጠት አቁመናል ተብሎ ተለጥፏል። ከዛ ሄጄ አለቃቀስኩ። በጣም በቃ ለመንኳቸው። እኔ የሚረዳኝ ሰው የለም፣ እንደ አጋጣሚ ስራ አገኘሁ መግባት እፈልጋለሁ ስላቸው አይቻልም፣ በቃ ይሄ ወስነናል ወስነናል። ከዛ ጊዜያዊ ነገር ስጡኝ ተጻፈልኝ። እኛ original ኡ ነው የምንፈልገው አሉ። እዛ ደግሞ በቃ ሜትር ወስጃለሁ፣ ክብደት፣ ሁሉ ነገር ተመርምሬ ጨርሻለሁ። ከዛ በስምንተኛ ክፍል ካርድ ምክንያት ቀረሁኝ። ከዛ በቃ ምንም ማድረግ አልቻልኩም። የቀን ስራ ገባሁ። ዩኒቨርሲቲው ደብረ ማርቆስ ዩኒቨርሲቲ አለ፣ እዛ ገባሁኝ። ከባድ የሚባለው ስራ ላይ ገባሁ፣ ብር ለማግኘት ማለት ነው። 10ኛ ክፍል ላይ ውጤት መጣልኝ። ሲመጣልኝ በቃ ኮሌጅ መግባት እንደሌለብኝ ያው ምክንያቱም እኔ ሊስትሮ የምቀባው የ preparatory ተማሪዎች በሚመላለሱበት ቦታ ላይ ነበርና ዩኒፎርማቸው በጣም ያምራል። ከዛ በቃ እነሱ ሁሌ ጠዋት ማታ ስለማይ በቃ ሁሌም ፍላጎቱ አደረብኝ። በቃ እኔ ዩኒቨርሲቲ መግባት እፈልጋለሁ፣ preparatory ነው መመዝገብ ያለብኝ። ከዛ father ን ሄጄ ሳማክረው አይ አይሆንልህም፣ ያው ብንጣላም እንደዚህ አልተቆራረጥንም። ከዛ አንተ ኮሌጅ ነው መማር ያለብህ ምናምን ሲለኝ እኔ በውሸት ማለት ነው የዩኒቨርሲቲ የ preparatory መግቢያ ነጥብ ያላችሁ ተማሪዎች በሙሉ መግባት ያለባችሁ preparatory ነው እንጂ ኮሌጅ መግባት አትችሉም ተብሏል ብዬ በውሸት ነገርኩት። በጣም አዘነ። እንዴት ይሆናል? እኔም አዝኛለሁ አልኩት። ከዛ በኋላ እሺ በቃ ይሁን። ከዛ ሰው ደግሞ ፈረደበት። እንዴት የሚገርም ከሰፈራችን እኔ ሁለት ልጆች ብቻ ነን ያለፍን። የዛኔ ብዙ ተማሪ ነው የወደቀ 10ኛ ክፍል ላይ። ከዛ ሰው ሁሉ መከረው። ዩኒፎርም ተሰፋልኝ፣ ደብተር ተገዛልኝ። በጣም በህይወት የሚያስደስተኝ ነገር በቃ እንደዛ ሁኜ የ preparatory ዩኒፎርም ለብሼ ማለት ነው። እዛ ሰጋቱራ ውስጥ የሚያውቁኝ ልጆች አሉ። የምንበላው ማለት ነው በቃ ማለት ምግብ መስራት ሳቆም ሄጄ ቡሌ ነበር የምንበላው። ሆቴል እንሄዳለን። ዘበኛውን even በቃ ተለማምጠን 2 ብር 3 ብር ከፍለን ነበር ቡሌ እንበላ ነበር። እና እነዛ የሚያውቁኝ ልጆች በቃ ልክ እንደነሱ አይነት ነበር መስላቸው ማለት በቃ ማልማር ዱርዬ እሄዳለሁ፣ ጆተን ይጫወታለሁ፣ በቃ እሸከማለሁ መናኸሪያ እና ዩኒፎርሜን ለብሼ ሲያዩኝ preparatory ዩኒፎርም በጣም ማለት እንዴት አንተ ይሄን ዩኒፎርም ልትለብስ ቻልክ? እንዴት አንተ እዚህ 12ኛ ክፍል ልትገባ ቻልክ? በቃ በጣም ይገርማቸዋል። ያው አይደለም እንግዲህ ሙያ በልብ ነው ምናምን እያልኩ እነግራቸዋለሁ። በጣም ተደሰቱ። ከዛ 12ኛ ክፍል ውጤት መጣልኝ። በጣም ደስ አለኝ። በቃ ያው ገባሁኝ። ስገባ ግን የሚገርም ሁሉም ሰው ነው የዛኔ በቃ ዩኒቨርሲቲ ስገባ ሁሉም ሰው በቃ አይዞህ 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 ማለት ጀመረ። ያም በቃ ብር መስጠት ምናምን፣ even የእንጀራ እናቴ የራሱ በቃ ጥሩ ልጅ እንደነበርኩኝ ምናምን ትነግረኛለች። አይዞህ በቃ አይዞህ ተባልኩ። የዛኔ በየ direction ኑ በቃ አይዞህ የሚለኝ በዛ። ከጓደኞቼ ጋር አብረን 12ኛ ክፍል 11 12 የተማሩ ልጆች እንዳጋጣሚ ሶስት ልጆች አብረን እዛ ደረሰን። በቃ አብረን ነው የምንንቀሳቀሰው ግቢ ውስጥ። ጥሩ department ነው የደረሰኝ። ያው ትንሽ በመሀል 11ም 12ኛ ክፍል 10ኛ ክፍል ያው gap ስለነበረ ሙሉ እውቀት ይዣለሁ ለማለት አልደፍርም። የሆነ አስቸጋሪ ነገር ነበረ። ብዙም የታች መሰረት ነው እዛ ድረስ ያደረሰኝና ጥሩ department ነበር የደረሰኝ። እሱን እየተማርኩ በቃ 3 አመት ሙሉ ብዙም የሚያግዘኝ ሰው አልነበረም። ግን ያለኝን ልብስ እያጠብኩ በቃ እንለብሳለን። ጓደኞቼም አይላክላቸውም ብዙ ጊዜ። እንደውም አንደኛው ጓደኛዬ 100 ብር ነው በአመት የተላከለት እና ግን በጣም ደስተኛ ነው። በቃ እሱን ስለማይ እኔም እደሰታለሁ። እና እንደዛ እያልን ክረምት ላይ መመለስ አልችልም እና ምክንያቱም ተመልሼ ምን እንደምሰራ አላውቅም። የዩኒቨርሲቲ ተማሪ ሆኜ እንደገና ሊስትሮ መስራት እችላለሁ፣ ግን የት አድራለሁ ምናምን የሚለው ነገር በጣም አሳሰበኝና ፕሬዝዳንቱን ሄጄ አናገርኩት። በቃ ዋሽቼ ነው የነገርኩት። የግድ ነው በቃ ማለት መዋሸት ነበረብኝ፣ ዋሸሁት። እኔ መሄድ አልችልም ብዬ የሆነ ውሸት ዋሸሁኝና በቃ የሚያሳምን ውሸት ዋሸሁት። ከዛ የ dormitory እንዲሰጠው ምግብ እንዲበላ ተብሎ ደብዳቤ ተጻፈ። ሁሉ ነገር ተመቻቸልኝ። በቃ በአሪፉ ስፖርት እንሰራለን። እንደዚህ እንዳሁኑ ደረቅ አይደለሁም። የዛኔ በጣም እንሰራ ነበረ። በቃ ጥሩ የሚባል ነገር ደስተኛ ሆንኩኝ። የዛኔ በቃ ክረምት ምንም ንባብ የለም፣ በቃ መዝናናት ነው። እንበላለን፣ እንጠጣለን፣ ስፖርት እንሰራለን። እንደዛ እያልን ክረምቱ በጣም በአሪፍ አለፈና ክረምት ላይ የሆነች ልጅ እንዳጋጣሚ ካፌ እኔና ጓደኛዬ ካፌ ስንበላ በአጠገባችን አለፈች እና በጣም ቆንጆ ናት። ከዛ እንዳጋጣሚ እኛ ለፉገራ ብለን የሆነ እኔ እናቱ ላጉርስሽ ብዬ በጣም ግብዳ ጉርሻ እንደ ስላት እሺ ብላ ልትጎርስ ቀንሼ እንደገና አጎረስኳትና ሄደች። ከዛ በሚቀጥለው ቀን በቃ እሷን ለማየት በጣም በቃ ቋመጥኩ። ማለት ናስኪ እንያት ያች ልጅ ምናምን ሁሌ ስንሄድ አጣታለሁ፣ ስንሄድ አጣታለሁ። ከዛ አንድ ቀን እንዳጋጣሚ እንደተቀመጥኩ አጠገቤ መጣ፣ ቁጭ አለች ጠረጴዛው ጋር። ከዛ ደነገጥኩኝና አስታወስሽኝ ስላት አይ አላስታውስም፣ ባለፈው ያጎረስኩሽ ልጅ ነኝ ምናምን። Okay እንዴት ነህ ሰላም ነው ምናምን አለችና በቃ እንደገና ተጎራረስን የዛኔ ማለት ነው። እሷም አጎረሰችኝ፣ ተጎራርሰን ከዛ ተከትለን ጓደኛዬም አለ አብረን ወጣን። ጓደኛዋም የሷም ነበረች። እንዳጋጣሚ ጓደኛዬ ጓደኛዋን እኔ እሷን አብረን ሸኘናቸውና dormitory ድረስ ስልክ ተቀባብለን ተለያየን። ከዛ ማታ ደወልኩላት መጣችና lounge ሄድን ሻይ ቡና ልንል። እኔ እንዳልኩ ምንም ነገር የለኝም። በቃ እሷ ከፈለች። ክረምት ተማሪ ስለነበረች እሷ ዲፕሎማ መምህር ናት፣ ዲግሪዋ ለመማር ነው ክረምት ላይ የመጣችውና እሷ ጋበዘች። በቃ ነገ በሰፊው ጋብዛለሁ፣ አሁን ትንሽ ንባብ ስላለብኝ ልሂድ። እሺ ተባብለን ተለያየን። በመነጋታው ደወለችልኝ፣ ቡና ምናምን ጋበዘችኝ። አብረን የሆነ እስከ 3 ሰዓት አመሸን ገባንና ግን በኋላ እፈልግሃለሁ በደንብ እናወራለን ከንባብ በኋላ። ስንት ሰዓት ስራ? 6 ሰዓት። እንዴ 6 ሰዓት ለምን? 6 ሰዓት እኮ ጥሩ አይደለም፣ እንደውም የሰይጣን ሰዓት ነው፣ ለምን እመጣለሁ? ከዛ አይ በቃ እሺ ችግር የለም። አዎ ከምሽቱ። ከዛ በቃ ችግር የለም ከዛ በፊት ወደ 5 ሰዓት አካባቢ ምናምን እደውላለሁ ምናምን እሺ ይሁን ካልተኛው ምናምን ብዬ ጓደኞቼ 9 ነን። በቃ አብረን ነው በቃ እርስ በርስ ነው እዛ የምንተኛው። ከዛ 5:50 ደወለች። እንግዲህ 6 ሰዓት ነበር ስታሻሽለው 5:50 ላይ ደወለች። ከዛ ጓደኞቼን ነገርኳቸው አልደብቃቸውም። ከዛ በቃ ይቺ ልጅ ሌላ ነገር ነው የፈለገችው ተዘጋጅተህ ሂድ። እኔ ደግሞ ከዛ በፊት ከሴት ጋር ምንም አይነት ግንኙነት የለኝም። Even ፍቅር ራሱ በቃ አላረ ዝም ብሎ በቃ መቀለድ እንጂ እንደዚህ ገባ ያለ ነገር እና እንዲህ ሳልወዳት ምንድነው ገና አላየኋት ማንነቴን አታውቅም። በቃ ሂድ ምን ችግር አለው? በቃ እኛ ኮንዶም እንሰጥሃለን ሂድ ምንድነው። ከዛ ግማሾቹ እኔን ስለሚያውቁኝ አይ ይሄ ልጅ በፍጹም ከማያውቃት ልጅ ጋር በዛ ላይ መጀመሪያው ነው መሄድ የለበትም። ከዛ እኔ በቃ በ confidence መሄድ ምን ችግር አለው? ወንድ አይደለሁ ምንም አታደርገኝ፣ እኔ ፍላጎት የለኝም አላደርግም፣ ጣጣ የለውም ምናምን ስላቸው እነሱ አላመኑኝ። ችግር የለውም ደወለችልኝ ነኝ ምናምን አለችኝ፣ ሄድኩ። ከዛ አንደኛው ጓደኛ አላመነም። ይሄ ልጅ ዝም ብሎ እንትን ሊል ይችላል፣ ወንድ ነው ብዙ ነገር አለ፣ በዛ ላይ ማታ ነው ምናምን ብሎ ተከትሎ ይመጣና ጠራኝ።
ቁልፍ ምናምን ፈልጌ ነው ምናምን አለና አንተ ልጅ እንካ ይሄን ነገር ያዘው ምናምን ብሎ ኮንዶም በፍጹም ከያዝኩት ላደርግ ስለምችል ባልይዘው ነው የሚሻለኝ። እኔ ደግሞ ከዛ በፊት የኮንዶም አጠቃቀም አላውቅም፣ በቃ ምንም ነገር አላውቅም። ከዛ በፍጹም አይሆን በቃ ሂድ ይዘህ ችግር የለውም ምናምን ብዬ ከዛ እኔም በቃ አለ አይደል እንደ ከዚህ በፊት እንዳደረገ ወንድ act አድርጌ ከእሷ ጋር ተገናኘው አለ የሆነ ሳያት በጣም ደነገጡ። ስትመጣ እሷ ተዘጋጅታ ነው የመጣችው። በቃ ቢጃማ ነገር ለብሳ ነው የመጣችው። ደነገጥኩ በጣም በቃ ይሆናል አስገድዳ የምትደፍረኝ አይነት ነው የመሰለኝ እኔ ዛኔ። ግን ራሴን በቃ ሞላ አደረኩና በ confidence በቃ የሆነ ቦታ እሺ እንሂድ ምናምን ተባብለን የሆነ ጨለማ ቦታ እናውራ ምናምን አልኳትና ከዛ የሆነ አልተመቸንም። የሆነ እንትን መማሪያ class ውስጥ space ውስጥ ገባንና መብራት አበራን። በውስጥ ዘጋሁት ዘበኞች ምናምን ላይ። ከዛ ዘጋሁትና በቃ መብራቱን አጠፋችው። መሳሳም ጀመር። በቃ ትስመኛለች፣ በቃ እንዴት ነው ምናምን እያለች ሁሉን ነገር እየጠየቀች እያለ ኮንዶም ይዛል ምናምን አለች። አይ አልያዝኩም። ምን ነው ምናምን ስላት አይ የሆነ ኮንዶም ሸቶኝ ነው፣ never አልያዝኩም። እኔ ደግሞ ለማድረግ ዝግጁም አይደለሁም። እኔ በቃ እንዲሁ normally አውርተን ለመሄድ ነው የመጣሁት። ከዛ በጣም በቃ እንትን አለችኝ ይሆናል አይደል ተጠጋችኝ። ከዛ በቃ አለ ተሳስመን ምናምን በቃ እሷ ግንኙነት እንድናደርግ ፈልጋ ነበር። ከዛ በጣም አለ አይደል ጨምሯል ሙቀቷ እና እንዴት ነው ምናምን አለችኝ። አይ እኔ ማድረግ አልፈልግም። እኔ እዚህ ግቢ ከመጣሁ ሶስተኛ አመት ላይ ነው እንደዚህ ሆነ ማለት ክረምት ለሶስተኛ አመት ማለት ነው ክረምት ላይ እኔ 2 አመት ሙሉ ምንም ነገር አላደረኩም። ማድረግ የምፈልገው በጣም ከምወዳትና ካመንኳት ሴት ጋር ነው። ደግሞ በዛ ላይ ደግሞ ቀጣይነት ላለው ነው እንጂ ነገ ዛሬ እዚህ ጋር አድርጌ መፋታት አልፈልግም። እንደዛ አይነት ህይወት ነው የምፈልገው ምናምን ስላት ገረማት። ማለት አንድ ቤት ውስጥ ጨለማ ነው፣ ወንድ ልጅ ነህ፣ እንዴት ሊሆን ይችላል? ማመን አቃታት። በቃ እንዲህ ወንድነትንም ማረጋገጥ አለብኝ። በቃ ልታምነኝ አልቻለችም። በቃ እኔ ካላየሁት በቃ ሱሪን ፍታ ምናምን አለች። እንዴ በቃ አሳየኋት፣ በቃ አመነች። ግን እንዴት ሊሆን ይችላል? በቃ ተጠራጠረች። በቃ እኔ እንደዛ አይነት ሰው አይደለሁም። እኔ በአንድ ደቂቃ በሁለት ደቂቃ ስሜት ራሴን ጸጸት ውስጥ መክተት አልፈልግም። በቃ አስቤበት በደንብ ነው መግባት ያለብኝ እንጂ እንደዚህ በዚህ ህይወት ውስጥ መግባት የለብኝም። በቃ መከርኳት። አንቺስ እንዴት ነው ከዚህ በፊት ያሳለፍሽው ነገር አለ ስላት፣ አዎ ጓደኛ አለኝ ግን ደብሮኛል ምናምን አለች። በቃ አልደበረሽም፣ እርግጠኛ ነኝ ከኔ ጋር ለማድረግ ስለፈለግሽ ነው። አንቺ በቃ ከሱ ጋር ተኝተሽ እኔ ጋር ስትሰኝ ትንሽ እንዴ ህሊናሽን ያከነክንሽም እንዴ ነገ እኮ ነው የሚቆጭ፣ በቃ ጥሩ አይደለም ብዬ መከርኳት። ከጓደኛሽ ጋር ነው አሁንም ከለመድሽ ሰው ጋር ነው መስማማት ያለብሽ ምናምን ብዬ መከርኳት። ሄድን በመንገድ በጣም በቃ አለ አይደል እኔ እንዳንተ አይነት ሰው አይቼ አላውቅም። በቃ ይሆናል አይደል thank you በጣም በጣም ነው የማመሰግን። ምን አለ ወንዶች ሁሉ እንዳንተ ቢሆኑ ምናምን አለች። ኧረ እኛ እኮ ህሊናችን እኛንን መግዛት ያለብን እንጂ እሱ እኛን መቆጣጠር የለበትም፣ መግዛት ይችላል ማንኛውም ሰው ምናምን አልኳት። ሄድን ተሰናበት። ከዛ በኋላ እንደውም በቃ እየባሰባት መጣ ልጅቷ። በቃ በየቀኑ ላግኝህ ነው በቃ ና እንዝናና ምናምን ትለኛለች። እንሄዳለን። የሆነ time ደግሞ እንደዚህ ጓደኛዬ ተዋወቃት ምናምን ብዬ አስተዋወቅኩትና ከግቢ ውጭ እንትን አለው ቤት አለው እዛ ሄድ ይዞን ሄደና በቃ ሽንት ቤት ምናምን እንደሄደች እሷ ነገረኝ። ኮንዶም እዚህ ጋር አለልህ በቃ ይኸው ሁሉ ነገር አለ ምናምን ተጠቀሙ፣ በኋላ ደውልልኝ። እሺ አልኩት። እኔ እሱን በቃ እኔ እንዳይንቀኝ ብዬ ማለት ነው። ከዛ ምን በቃ ምን የማደርገው ማለት በቃ እንዴት ነው ወንድ አይደለሁም እንዴ? ለምንድን ነው በቃ እንደዚህ ተመቻችቶልኝ ለምን አላደርግም ብዬ በቃ ሳስበው አሁንም እንደገና ጸጸተኝ። ተሳስመን ምናምን ምናምን በቃ እንውጣ አያስፈልግም ምናምን ብዬ ሄድ። እንደውም ጓደኛዬ እንዴ ለምን ጊዜው ምናምን ሲለኝ ኧረ ምን ጣጣ አለው አያቆይም እኮ ምናምን አልኩት ቀስ ብዬ በጆሮ። ከዛ ሄድን። ስንሄድ 4 ሰዓት ሆኖ ግቢ ተዘጋ። ግቢ ተዘጋ። ከዛ በአጥር ገባን። በአጥር ገባን እስከ 8 ሰዓት ድረስ በቃ ስንላፋ እንደዚህ በቃ ስንሳሳ ምናምን አመሸንና ተለያየ። ከዛ በቃ እንደዛ እንገናኛለን። በቃ እንደማልፈልግ እነግራታለሁ። በቃ እንገናኛለን። ማግኘት ግን ትፈልጋለች ሁሌ በቃ ከኔ ጋር ምሽታ ብትሄድ ደስ ይላታል። በቃ እሷ ስታነብ እኔ አላነብም። የዛኔ ሌላ fiction ነገር ነው የማነበው።
ከዛ እኔ ሳነብ በቃ አንተ ከጎኔ ሁን፣ በቃ አንተን በቃ ትምህርት የሚገባኝ ምናምን ከአንተ ጋር ስሆን ነው ማለት ጀመረች። ልጅቷ ቆንጆ ናት፣ ለእኔ አትመጥነኝም በእውነት በጣም ቆንጆ፣ ግቢ ውስጥ በጣም ቆንጆ የምትባል ናት እና ግን አትናገርም፣ ዝምተኛ ናት። ከኔ ጋር ሲሆን ብቻ ነው በደንብ የምታወራው። ከዛ እንደዛ እንደዛ እያልን ቀጠልን። እሷ ሄደች፣ እንዳጋጣሚ መስከረም ላይ ሄደች። በዛው በቃ እመጣለሁ ምናምን ብላኝ እኔም ብዙም እንትን ስለሌለኝ ነው። ከዛ እንደዛ እያልን አለፈ። ሶስተኛ አመት ሆነ፣ መመረቂያችን ደረሰ። ከዛ በኋላ ለስፖርት ሳይሆን ለ trip ወደ አንድ ዩኒቨርሲቲ እንሄዳለን። ለ trip ሄድን። ከዛ የሆነ ሙቀት ነገር ስለነበረ ጓደኛዬና እኔ relax ለማድረግ ስንወጣ ሴቶች አገኘን ከሌላ ዩኒቨርሲቲ ማለት ነው። ከዛ እስኪ ስለ ግቢው ነገር አንዳንድ ነገር በሉን፣ እኛ የመጣን ለ trip ነው፣ እስኪ ግቢያችሁን አስጎብኙን። እሺ ምናምን አሉና ስማቸውን ተዋወቁን። ሁለት ናቸው፣ እኔና ጓደኛዬ አብረን ተዋወቅን። ከዛ አንዷ ከኔ ጋር አንዷ ከጓደኛዬ ጋር ማውራት ጀመር። ስልክ ተቀያየን። በጣም ቆንጆ ናት። ሳያት ደነገጥኩ። ያቺ ልጅ በቃ እኔ የምፈልጋት አይነት ሴት ናት። ጸይም ናት። የሆነ ቸኮሌት color ያላት ልጅ ናት። በቃ ተመቸች። በጣም ነው የደነገጥኩት። ከዛ ስልክ ተቀያይረን ቶሎ trip ኡ ለ3 ቀን ነበረ፣ ተለያየን። ግቢ ከሄድኩ በኋላ ደወልኩላት። ማለት በጣም ቆንጆ እንደሆነች ነገርኳት። በቃ ማለት ጓደኛሽ እድለኛ ነው፣ ለእኔ ብትሆኚ በጣም ደስተኛ ነበርኩ ምናምን ስላት፣ አይ ጓደኛ አለኝ ለአንተ አልሆነም፣ በቃ እህትና ወንድም እንደዋወላለን ምናምን ተባባልን። ከዛ በኋላ በቃ እደውልላታለሁ። እንደዛ ብትለኝም እኔ ተስፋ አልቆረጥኩም። እደውላለሁ፣ በቃ ሰላም ትለኛለች። እርግጠኛ እንደሆነች ነገረች ጓደኛ እንዳላት። ከዛ አይ ግን ጓደኛሽን ብታስተዋውቂ ደስ ይለኛል በስልክ። ለምን አለች። በቃ ጥሩ ልጅ እንደሆንሽ በጣም ቆንጆ እንደሆንሽ እና እንዲንከባከብሽ በቃ ልንገረው ምናምን ስላት በጣም ገረማት። እንዴት ምናምን በቃ ምን ችግር አለው አልኳትና በዛው ተለያየን። በቃ አረጋገጥኩ እንዳላት፣ እኔም ተስፋ ቆረጥኩኝ። በቃ ተመረኩኝ። ስራ ማፈላለግ ማለት እኔ አሁን ልክ እንደተመረኩ ምን እንዳደረኩ ተመረኩኝ ብዬ ለቤተሰቦች ነገርኳቸው። ግን የምመጣበትን ቀን በዚህ ቀን ነው የምመጣው ብዬ አልነገርኳቸው። ምክንያቱም ወጪ እንዲያወጡ አልፈለኩም። Brother ሲመረቅ ሁለት ቦታ ላይ ነው የተደገሰው እና ያ ወጪ እንዲወጣ አልፈልግም። እንዳጋጣሚ ሳያስቡት ቤት ደረስኩኝ። ምክንያቱም ወጪ እንዲያወጡ ስለፈለኩ ማለት ነው። እና ሄድኩኝ። ምን ነው ሳትነግረን ሳንዘጋጅ ምናምን አያስፈልግም፣ በቃ እኔ የምፈልገው የስራ ማፈላለጊያ ብር ነው ምናምን አልኳቸው። ከዛ በኋላ እንደገና ጠፋሁኝ። አሁንም ማለት ወደ አዲስ አበባ መጥፋት ሳይሆን ቶሎ ከፊታቸው ድግስ ምናምን እያሰቡ እያለ ቶሎ ሄድኩኝ ወደ አዲስ አበባ። በቃ 500 ብር ሰጠኝ father። እዚህ መጥቼ ግን እንዳሰብኩት አይደለም። Brother ብቻውን ነው የሚኖረው፣ ግን ያው የአዲስ አበባ ኑሮ የታወቀ ነው። የቤት ኪራይ ከፍሎ ራሱ እኔ ስራ እስከምፈልግ ያለው ነገር በጣም አስቸጋሪ ስለነበረ ተመልሼ ሄድኩኝ። እዛም አልተመቻቸልኝም። በቃ አንድ ጓደኛ ያለ ማዘሩ ጠራችኝና በቃ አብራችሁ ፈልጉ፣ ተጨናነቁ፣ በቃ ስራ ፈልጉ አብራችሁ ምናምን፣ እኔ ሁሉ ነገር እችላለሁ፣ አንተ አዲስ አበባን ስለምታውቀው ሂድና ቤት ፈልግ ተባል። እኔ ሄድኩኝና ትራንስፖርት ሰጡኝ። ሄጄ ተከራየን። ለስንት? ለአራት ተከራየን። ለአራት ማለት ነው። አራቱም ተመራቂ ነው። እንደ አጋጣሚ ሶስታችን አንድ department ውስጥ አንድ class ውስጥ የተማርን ተማሪዎች ነው። እሱ ጓደኛዬ ነው፣ ጅማ ዩኒቨርሲቲ ነው የተማረው እና አብረን እንዴት አዲስ አበባ ውስጥ ለአራት ሰው እንዴት ለአራት ጎረምሳ እንዴት አከራያለሁ ምናምን ስትል ታላቅ ወንድሜ በጣም መናገር ይችላል። በቃ እነዚህ ምሁሮች ናቸው። አሁን ዘንድሮ ተመርቀው ስራ ለማፈላለግ ነው። ማታ ነው የሚገቡት፣ ጠዋት ነው የሚወጡት። ችግር የለውም፣ ችግር ካለ ስልክ ይኸው ደውለሽ ንገረኝ ምናምን ስላት በቃ እሺ ምናምን ተስማማን። 550 ብር ነው የተከራየነው በቃ ለመተኛት ብቻ። ከዛ በኋላ በቃ ችግር መጣ፣ የሚያግዘን የለም። የዛ ልጅ ብርም አለቀ። እናቱም ደህና ናት። እንዳጋጣሚ እሱ ሲመረቅ በሬ ታርዶ ምናምን ብዙ ወጪ አውጥተዋል። እና ከዛ ደግሞ እንደገና ለሱ መላክ በጣም ተቸገረችና የግድ አማራጭ የለንም፣ የቀን ስራ ገባን። ተመርቀን ከዛ ተመርቀን በቃ እና የሆነ construction ገባንና በቃ እኛ ስራ እንፈልጋለን፣ እናንተ እንዴ የምትሰሩ አትመስሉም። አይ እኛ እንሰራለን፣ ችግር የለውም። የሆነ የሚያሰራ ፎርማኑ አናገርኩት። በቃ እኛ ዩኒቨርሲቲ ተማሪዎች ነው መስራት እንፈልጋለን ለጊዜው ምናምን ስንለው እሱም ወጣት ስለነበረ ተረዳንና በቃ ጀምሯል። ከዛ 3 ቀን እንደሰራን አንደኛው ጓደኛዬ ጉልበቱ ታመመ። እኔ ከዚህ በፊትም ስለሰራው ምንም ተቋቋምኩት፣ እሱ ግን መስራት አልቻለም።
ከዛ እንደ አጋጣሚ መምህርነት እሱ አለፈ። ደሞዝ ስንት ነው መግባት የምትፈልግ ሲባል ያው fresh ስለነበር በቃ 1500 ብር ይበቃኛል ምናምን አለ። ገባ ጀመረ። እኛ ግን መስራት አልቻልንም። ስራውም አቆመ፣ አለቀ ተባለ። ያችን ብር ተቀበልን የ3 ቀን 180 ብር። ከዛ በኋላ እኔ ጨነቀኝ። በቃ ሁላችንም ራሳችንን እናውጣ፣ ብራችን አልቋል፣ በቃ ራሳችሁን አውጡ ተባባልና ተበታተን እኛ። ከዛ ሁላችንም እንዳጋጣሚ ሶስታችን አንድ መስሪያ ቤት ተቀጠር። አንደኛው መምህር ሆነ፣ ሶስታችን አንድ መስሪያ ቤት ተቀጠርና በቃ ህይወታችን መምራት ጀመር። እና የዛን time እንደዛ በአንድ ፍራሽ ላይ እንግዲህ የሳር ፍራሽ ናት፣ በጣም መሬት ላይ እንደመተኛት ነው። በቃ የሳር ፍራሽ አስበው። እዛች እየኖር እንዳጋጣሚ ትደውልልኛለች። የትኛዋ ልጅ? ዩኒቨርሲቲ ለ apparent ሄደን የተዋወቅኳት ልጅ ስልኳን አጥፍቻለሁ፣ ጓደኛ እንዳላት ነግራኛለች። በፍጹም ረስቻታለሁ። ቆንጆ ናት፣ ግን ያው ምንም አታደርግም፣ ካላት አላት ነው። ከዛ እንደዚህ እንደዚህ የተዋወቅኩ ልጅ በጣም ገረመኝ። እንቲ ምናምን ብዬ አይ ጓደኛ አለኝ አልኩ፣ ውሸቴን ነው በቃ ምናምን አለች። ከዛ ማውራት ጀመርኩ። እኔ አልቸኮልኩም። በቃ በእርግጥ ጓደኛ ነበረኝ፣ ተጣላን ምናምን ስትል ለምን ትጣላላችሁ? ተመርቆ ከሄደ በኋላ በቃ ተወኝ ምናምን ስትል አይ ስልኩ አይሰራም ምናምን ስትለኝ ስልኩንም ቢሆን የክፍለ ሀገር ሊሆን ይችላል፣ ኔትወርክ በሌለበት ሊሆን ይችላል። በቃ ታገሽ ታገኘዋለሽ ምናምን አልኳት። ከዛ አይ በፍጹም ከሱ ጋር መኖር አልፈልግም ስትለኝ አይ ምን ቀላል እኮ ነው በቃ 3 ወር 2 ወር ምንም አይደለም ምናምን ብዬ እሷን መምከር ጀመርኩ። በቃ ከዛ የኔን ህይወት ነገርኳት። ማለት እኔ እንደዛ አይነት ሰው ነኝ። እኔ ጓደኛ ብትኖረኝ በቃ ልክ እንደ እናቴ እንደ ሚስቴ ምንከባከባት ሴት ነው የምፈልገው። ምክንያቱም እኔ እህት የለኝም እንደነገርኩ፣ እናቴም በልጅነቴ ነው የሞተችው። በቃ ከሴት ጋር በጣም ተራርቄ ነው ያደግኩት። የሴት ባህሪ ምን እንደሆነ አላውቅም። እና እኔ የምፈልገው እንደዛ አይነት በቃ ህይወቴን ሳልደብቅ በቃ ታች ሊስትሮ የሰራሁትንም ምኑንም የተሸከሙትንም ሁሉንም ነገር አስረዳዋት። በጣም ገረማትና በቃ
የፍቅር ቀጠሮ።
ካንተ ጋር ልኖር።
ቀደም ሲል የበእውቀቱ የፍቅር ታሪክ ክፍል አንድን ነበር የሰማነው። ክፍል ሁለት ከደቂቃዎች በኋላ እናስደምጣችኋለን። ከዚህ በኋላ ነው አብዛኛው የፍቅር ህይወቱ የሚጀምረው። እስካሁን ግን በህይወት ያሳለፋቸውን ነገሮችና የፍቅሩን ጅማሬ አይተን ነበረ የመጀመሪያው ክፍል ያጠናቀቅነው። በውስጡም ብዙ ነገሮች ነበሩት።
አዎ፣ ወቅት ከወቅቱ ጋር የተገናኘ ታሪክ ነው የሆነብኝ አብይ። እንደሚታወቀው በአሁኑ ሰዓት እንግዲህ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ተማሪዎችን ለመቀበል ጥሪ እያደረጉ እንደሆነ ይታወቃልና አዳዲስ ተማሪዎች ዩኒቨርሲቲዎች ቢገቡ የሚያጋጥሟቸው አንዳንድ ውጣ ውረዶች አሉና በተወሰነ መልኩ ያንንም የቃኘንበት መስሎ ነው የታየኝ። ይሄ ዩኒቨርሲቲ ከመግባቱ በፊት በዋነኝነት ትልቁ ነገር ይሄ በህይወት ያለፋቸው ውጣ ውረዶች ናቸው ሲደመጡ የነበሩት። ከዛ በኋላ ግን በተወሰነ ይሄ ከተቃራኒ ጾታ ጋር የነበሩት አስቸጋሪ ወቅቶችን እንዴት እንዳለፋቸው ነው ስንመለከት የነበረው። ወንድና ሴት አንድ ክፍል ውስጥ ሆኖ እንዴት ምንም አይነት ነገር ሳይፈጠር የሚል በጓደኞቹም የነበረበት ጫና በጣም የሚገርም ነውና ዩኒቨርሲቲ ላይ ሲሆን ደግሞ እንደዚህ አይነት ነገሮች በይበልጥ ልቅነት በብዛት ከሚታዩባቸው ቦታዎች እንግዲህ ዩኒቨርሲቲዎች አንዱ ነውና ይሄኛው ነገር ጎልቶ የታየበት ነው ብዬ ነው የማስበው። ለዛም ነው እንግዲህ ዩኒቨርሲቲ አካባቢ ለሚገቡ አዲስ ተማሪዎች ትልቅ ትምህርት ያገኙበታል ብለን ያሰብነው። ግን በጣም ደስ ያለኝ ምን እንደሆነ ታውቃለህ? የተዋወቀባት መንገድ ዩኒቨርሲቲ ውስጥ የተዋወቀበት በጉርሻ ትልቅ ጉርሻ አንስቶና ጥሩ ነው ማለት አንዳንዴ ለየት ያለ ነገር ይዘህ ስትቀርብ በቀላሉ ሰዎችን የመግባባቱ ነገር አለና ብዙ ነገሮችን ያየንበት ደስ የሚል ለስለስ ያለ የፍቅር ታሪክ ነው ብዬ ነው የማስበው።
ገና አላለቅም።
አዎ።
እስከ ሁለተኛ ክፍል ሁለትን ከሰማን በኋላ ደግሞ የበለጠ ብዙ ሀሳቦችን መስጠት እንችላለን። በከፍተኛ ትምህርት ተቋም ወይም ደግሞ በዩኒቨርሲቲ ውስጥ ያለውን የፍቅር ህይወትም የተወሰነ ይዳስሳል ብለን ነው ተስፋ የምናደርገው። ምክንያቱም ግቢ ውስጥ ወይም ደግሞ በብዛት ለእንደዚህ አይነት ነገር ለፍቅር ከሚጀመርባቸው ቦታዎች ውስጥ አንዱ ግቢ ነው ማለት ይቻላል። እና ግቢ ውስጥ ደግሞ ተመሳሳይ የልጁ ታሪኮች የሚያጋጥሟቸው ሰዎች የምንሰማቸው ታሪኮች እና እሱ ያጋጠመው የተለያየ ነው። ስሜትን በዚህ አይነት ደረጃ ደግሞ መቆጣጠር መቻል ማለት በጣም ትልቅ ስብዕና ይመስለኛል። እና እሷም በትልቁ ልትወደው የቻለችው የርቀት ትምህርት የክረምት ልትማር የመጣችው ተማሪ ወደደችበት ምክንያት ያ ይመስለኛል። እና እሱ ምንም እንኳን ፍቅር ባይኖረው እሷ ግን በጣም ወደው ነበር። እና ሴቶች በብዛት እንደዚህ አይነት ወንድ አያጋጥማቸውም እና ትልቅ ትምህርት ይሰጣል ብዬ አስባለሁ። ምክንያቱም አንዳንድ ወንድ እንደዚህ ሲል ትንሽ የማይዋጥላቸው ሴቶች አሉ ወይም ወንዶችም አሉ ተብሎ ሊታመን ይችላል በግምት ደረጃ።
አዎ፣ አንዳንዴ ደግሞ በእንደዚህ አይነት ግንኙነት ስትመሰርት ይሄ ቶሎ ያለመሸነፍ ጥንካሬን ስታሳይ የተሻለ ፈታኝ ሆነ ነው የምትቀርብባቸው። እልክ ውስጥ
አላምንም አሳየኝ አለችው እኮ እንደውም እኮ የሚገርመው ነገር።
አንድ የገረመኝ ነገር እሱ ነውና እልክ ውስጥ የመግባቱ ነገር አለ። እሱ ማን ነውና እሷ ማናትና እያልክ ነው ግንኙነቱ የሚቀጥለው። ከዛ በኋላ እየከረረ ይሄዳል እስከ በተስሉና እሱም በዛ ነገር በጣም ነው እሷ ራሱ በጣም ነው የተደነቀችው። እንዴ አላም ነው ወንድ ወንድ መሆንን ማሳየት አለብህ የሚለው ሱሬን አውልቄ ያሳየው ነው።
አዎ፣ እሱ ምንም ማድረግ አልቻለም። እና የእሷም ጥያቄ ደግሞ አብዛኛው ከብዙ ሴቶች የሚያነሱት ነገር ወይም እሷ በአእምሯ ወንዶች ባህሪዎቻቸውን ስታይ ተመሳሳይ አይነት ነገር ሊያጋጥማ ስለሚችል ያንን ነገር ነው የፈተነችው። ከዚህ በኋላ ግን ከዛች ልጅ ጋር በተለይ በክረምት በዩኒቨርሲቲ ውስጥ የተዋወቃት ልጅ ነበረች እና የተወሰነ ደቂቃ ነው ያያት፣ ስልክም የተለዋወጡት Apparent ወጥተው ማለት ነው ለስራ።
Apparent ወጥቶ ለስራ ይሄ ለሙከራ ለትግበራ ነው የሚባለው ለትምህርት ነው።
ትክክል እንደዛ ነውና ከዛ በኋላ ግን በፍጹም ሊያምን አልቻለም ነበር መደወሏን። ከዛ በኋላ ምን አይነት የፍቅር ህይወት ያሳልፋሉ የሚለው ደግሞ በክፍል 2 የምንሰማው አጓጊ ነገር ይሆናል። ትንሽ ዛሬ ቀዝቀዝ ያለ ነገር ነው ልበል።
አይ አይመስለኝም። ታሪኩ ስታየው ፍሰቱ ደስ ይላል። ይሄ ጥሩ የሚባል አይነት ማለት ልጁ አንዳንዴ የምንሰማቸው ነገሮች አሉ አይደል? እንደዚህ ተጋጭተን እንደዚህ ሆነን እንደዚህ ውጣ ውረዶች የሚሉ ነገሮች በስፋት የሉበትም። ይሄኛው ታሪክ እስካሁን እስከሰማ ነው። ከአሁን በኋላ እንዴት ይቀጥላል? ለዛ ይመስለኛል።
ልጁ ግን የህይወቱ ውጣ ውረድ አለበት።
አዎ በጣም ጥሩ ልክ ነህ።
በእርግጥ
ከፍቅር ጋር በተገናኘው ነው ልልህ የፈለግኩ። ከዛ በተጨማሪ ግን የአበልማልም ዘፈን ደግሞ በትልቁ የፍቅሩን ታሪክ ትንሽ ሰብሰብ አድርጎ የሚገልጽ ነው ብዬ ነው የማስበው። በነገራችን ላይ አብይ ይሄኛው የአመልማል አባተ ዘፈን ይሄ ስትሰማቸው ፍቅር ፍቅር የሚሸቱ ፍቅር እንኳን ሳይዝ ፍቅር የያዘ መስሎ እንዲሰማ የሚያደርጉ ዘፈኖች የሉ። አሁን የአስቴር ዘፈኖች በብዛት እንደዚህ አይነት ምሳሌ ይቀርባሉና ይሄኛው ዘፈን
አንድ ሰው የአስቴርን ሙዚቃ ካዳመጠ ፍቅር ይዞታል ተብሎ የሚገመትበት ሰዓት ነበር በብዛት።
በጀርባ መተኛት ስተኛ ከነበርክ የአስቴርን ስትሰማ በልብ መተኛት ትጀምራለህ ይባላል እና ለማንኛውም
ያው ህይወት ተኝታለች መሰለኝ።
እሷ ቁጭ ብላ ነው ያለችው። ለማንኛውም ይሄኛውም የአመልማል ዘፈን እንደዛ አይነት ዘፈን ከሚባሉት ውስጥ የሚመደብ ነው።
የፍቅር ቀጠሮ።
እና ነገርኳት፣ የህይወት ታሪኬን ምን እንደሆነ አስረዳኋት። በቃ እሷም ተቀበለች። ማለት ግልጽ በመሆኔ ግቢ ውስጥ ማለት ግቢ ውስጥ ራሱ ያደረኩትን ነገር ቅድም የገለጽኩልን ነገር ከልጅቷ ጋር የነበረኝን ነገር ሁሉ ነገርኳት ሳልደብቅ። በቃ እንደዛ አይነት ህይወት ነበረኝ። ከሴቶች ጋር እግባባለሁ፣ ግን deeply እንደዛ አይነት ነገር እንደሌለኝ በቃ በግልጽ ነገርኳት። ከዛ በኋላ በቃ እንደዛ ሲሆን በፍቅር ሳይሆን በቃ በእህትና በወንድም ነው እንደዛ የምንነጋገረው። ከዛ በኋላ ልጅ እንዴት ነው ደወለ ወይ ምናምን እያልኩኝ ጠይቃታለሁ። ማለት ቶሎ መፍጠን ስለሌለብኝ እኔ እንደዛ ስትለኝ በጣም ነው ደስ ያለኝ። ምክንያቱም በቃ ስትደውልልኝ እንደገና ከኔ ጋር ማውራት መቻሏ በጣም አስደሰተኝ። ምክንያቱም በጣም የዛኔ ሳያት ደስ ብላኝ ነበረና አልቸኮልኩም፣ ተረጋጋሁኝ። ከዛ በኋላ በቃ ፍቅር እኮ እንደዚህ አይደለም፣ መታገስ አለብሽ፣ እሱ ደግሞ የሆነ ነገር ገጥሞት ሊሆን ይችላል ምናምን ብዬ አስረዳኋት። በቃ ስለ እኔ የምፈልገው እንደዚህ አይነት ሰው ነው። በቃ እኔ የምፈልጋት ሴት እንደዚህ እንድትሆንልኝ ነው የምፈልገው። አባቴ በጣም ጨቅጫቃና እናታችንን ይጎዳ የነበረ ሰው ስለሆነ እኔ ጓደኛ እስከዛሬም ያልያዝኩት በቃ በጣም እፈራለሁ። ማለት ሴቶችን የምጎዳ አይነት ነው የሚመስለኝ። ብዙ ጊዜ ማውራት በቃ ከ5 ሰዓት በኋላ በማይቆጥርበት ሰዓት ነበር፣ ምክንያቱም ስለማልችል ማለት ነው። አስረዳታለሁ። በቃ ከዛ በኋላ እንደምወዳት ነገርኳት። ጓደኛዬ ብትሆኝ በጣም ደስተኛ ነኝ፣ አብረን ብንሆን ምናምን አልኳት። አይ ወንድምነቱ ይሻለኛል ምናምን never በቃ እኔ ወንድም ማለት እኔ የምፈልገው እህትም እንድትሆኝ ሚስት ጓደኛዬ እንድትሆኝ ነው የምፈልገው ምናምን። በቃ በሂደት ተስማማን። እንደዛ በቃ እንደዋወላለን። ስራ እንዴት ነው ማለት ስራ ፍለጋ እንዴት ማለት ስራ ገብቻለሁ። እርግጥ ገባሁኝ። ከዛ በኋላ ግን ደሞዙ ይሄን ያህል የሚያረካ አልነበረም። 1200 ብር ነበር ተጣርቶ የሚደርሰኝ። ከዛ በኋላ በቃ ቤት ተከራየ ወይ እንዴት ነው ምናምን ያለውን ነገር እንረዳዳለን። ጥር ላይ break ላይ እንድትመጣ አደረኩ። እንግዲህ 1200 ብር ደርሶኝ የቤት ኪራይ 500 ብር ነው፣ ብዙም አይደለም ግን በቃ ከጓደኞቼ ምናምን ተወዳድሬ እንድትመጣ አደረኩ። ማለት እንድትመጣ ሙከራ ሳደርግ እሷ አይመቸኝም ማለት እንትን ናት፣ ዋናተኛ ነበረች። እንዳጋጣሚ ሌላ ዩኒቨርሲቲውን ወክላ እንደ አጋጣሚ የካቲት አካባቢ ውድድር አለ ዩኒቨርሲቲዎች፣ እዛ ትሄዳለች። በቃ ይሁን፣ እኔ ግን እንድትሄጂ አልፈቅድም። ምክንያቱም እኔ እንደዚህ ወከባ ላይ በ trip ነው ያገኘሁሽ፣ በቃ እዛ ብትሄጂ በቃ ሌላ ሰው እንደዚህ ጋር ትግባቢያለሽ ምናምን ብዬ አሰብኩኝና መሄድ የለብሽም ስላት በቃ አንተ ካልከኝ እሺ ምናምን አለች። ከዛ ሳስበው እንትኗን ስሜቷን መጉዳት የለብኝም፣ በቃ እሷ ባለችው እኔ መስማማት አለብኝ። በዛ ላይ ደግሞ ብርም ስላልነበረኝ በቃ አማራጭ የለኝም እንድትሄድና የፋሲካ እንድትመጣ ተስማማን። በቃ ደስ አላት፣ እኔ ስለፈቀድኩላት በጣም ደስ አላት። ከዛ ፋሲካ ላይ በስንት ጉትጎታ መጣች። ማለት በቃ ብዙም አታቀኝም። የዛኔ 10 ደቂቃ 5 ደቂቃ ነው ያወራነው ፊት ለፊት፣ ብዙም አታቀኝም። ግን ፎቶ የገና ልኬላታለሁ፣ ፖስት ካርድ፣ የጆሮ ጌጥ ምናምን ገዝቼ ልኬላት ነበር። በጣም በቃ ተደስታለች በዛና ሁሌም ስለምናወራ ማታ ማታ በቃ አመነች። ግን አንዳንዴ ደግሞ ወንድ ልጅ እንዴት አምናለሁ ምናምን እያለች በመሀሉ ትጠራጠራለች። እና እኔን በቃ እንደ እናትሽ እመኚኝ ችግር የለውም ነው ያልኳት። የፋሲካ በቃ እንደምንም እየተጠራጠረች መጣች። አንድ ጓደኛ ያለ በፍቅር የተጎዳ ከዚህ በፊት እንደዚህ በቃ ሲያምናት የከዳችው ጓደኛ እና ያ ነገር እኔ ትዝ አይለኝም። በፍቅር ተጎድቷል እሱ። በቃ አሁን ያለው ህይወቱ ራሱ ያሳዝነኛል። በቃ ከማንም ሴት ጋር ነው እሱ እንትን የሚያደርገው እና ያ ነገር እሱ ስላለ ሴት ልጅ አትመን፣ ደግሞ እንዳትልክላት። አይ መላኩ እንኳ አልልክላትም፣ እሷም አስተዋጽኦ ማድረግ አለባት። ምክንያቱም የፍቅር የጋራ ነው። ስለዚህ የሆነ ነገር እንኳ ፈንድ እኔ እንኳ ስደውላት ራሱ አንዳንዴ እሷም መደወል እንዳለባት አስባለሁ። ምክንያቱም በቃ የሆነ ነገር እንዲቆጫት እሱ ብቻ ነበር የሚደውልልኝ ምናምን አይነት ነገር እንዳይሰማ ማለት ነው። ከዛ በራሷ ትራንስፖርት መጣች። በመንገድ ላይ ስትደውልልኝ በእግዚአብሔር ለመነች። በቃ አደራ እኔ ሴት ልጅ ነኝ፣ የያዝኩት የትራንስፖርት ብቻ ነው፣ አንተን ካጣሁ ምን እንደሚደርስብኝ አስበው ምናምን። በፍጹም እኔ እንደዛ አይነት ሰው አይደለሁም። መጣች። እንግዲህ እኔ ብዙም የዛኔ የ10 ደቂቃ ግንኙነት ነው ብያለሁ። በቃ መልኳን ለማየት ራሱ ጓጉቻለሁ። ከዛ እንደ አጋጣሚ ተደዋውል ተገናኘን። በጣም በቃ ልክ የኖሩ ፍቅረኛሞች ያልነው በቃ በደንብ ተሳስመን ምናምን ቤት ይዣት ሄድኩኝ። በዓል እንደ አጋጣሚ ፋሲካ እሁድ ሊሆን ሐሙስ ነው የመጣችው እሷ። ከዛ በቃ ሁሉ ነገር ረከቦቱ ምን ቤቱን በቃ ጸዳ አድርገን ያለንን ነገር ጠበቅኳት። ጓደኛዬ ወደ ክፍለ ሀገር ሄደ። አብረን ነበር የምንኖረው ከጓደኛዬ ጋር። ከዛ እሱ ሄደ፣ እኔና እሷ ሐሙስ፣ አርብ፣ ቅዳሜ በቃ እንደ እህትና እንደ ወንድም ተቃቅፈን ነው ያደርነው። እንደመጣች ሌላ ነገር አልጀመርንም። በዛ ላይ ጾም ስለነበረም መቸኮልም እንደሌለብኝ ስለማቅ ራሴን ተቆጣጥሬ እስከ እሑድ ድረስ ማለት ነው እስከ በዓል። ከዛ ቅዳሜ የግድ ቅዳሜ ክሊኒክ መሄድ ነበረብን። ተመረመር። በጣም የሚገርም ክሊኒክ ሲሄድ ራሱ አፍሬ ማለት ከዚህ በፊት እንደዚህ አይነት ነገር ስለማላውቅ እንደ አጋጣሚ ከልጅቷ ጋር ወደ ክሊኒክ ሲሄድ የማውቀውን ልጅ አገኘሁና ሀይ ሰላም ነው እንዴት ነው ብዬ እንትን ሳል ሸኝቸው ተመልሼ ከእሷ ጋር ክሊኒክ ገባሁ። በጣም እየፈራሁ ማለት ነው፣ ምን እንደሚባል ራሱ አላውቅም። ከዛ አስተናገዱ። እንዴት ነው ምርመራ ነው ጓደኛ ናት ምናምን? አዎ ጓደኛ ነው። ስንት አመት ቆይታችኋል? አይ የተወሰነ በቃ እሺ ምናምን ተመረመርን። ሁለታችንም ነፃ። ግን ነፃ ስትባሉ ከ3 ወር በፊት ያለውን ከ3 ወር ማለት እስከ 3 ወር ያለውን ነው። ከዛ በኋላ ግን እንደገና መመርመር አለባችሁ፣ ችግር የለውም። እሷም በቃ ያለውን ነገር ከልጁ ጋር ብዙም ህይወት እንዳሳለፈች ሳይሆን በቃ በተወሰነ ደረጃ አሳልፈዋል። ግን ነፃ እዛም ተመርምር ያለው ምናምን ስላለች በቃ ፋሲካ የዛኔ ያደረኩ ለመጀመሪያ ጊዜ ከእሷ ጋር በጣም ስለምወዳት ማለት ነው። ከዛ በቃ በፍቅር እኔ የዛኔ እሷ ልትመጣ አካባቢ እንደ አጋጣሚ ስራ ቀይሬ መምህር ሆኜ ነበረ የግል ትምህርት ቤት። እንዲያውም አትግባ መምህርና ፖሊስ እኔ አልፈልግም ምናምን ስትለኝ በቃ እኔ ደግሞ መምህር መሆን በጣም ስለምፈልግ ፖሊስም ተወዳድሬ አልፌ ነበር። ግን ለእሷ ስል ፖሊስነቱን ተውኩት። ከዛ መምህር ግን ገባሁኝ እያስተማርኩኝ ምናምን 2 ወር እያለኝ የመጣች። ከዛ በኋላ ልክ የፋሲካ በሁለተኛ ቀኑ class ገብቼ ልክ በቃ አስፈቅጄ ምናምን ስመጣ ቤቱ ምናምን በቃ በደንብ ቡናው ተፈልቶ ምናምን ሳየው በጣም በቃ በህይወቴ በጣም ተደሰትኩ። እስከሚቀጥለው ሐሙስ ድረስ በፍቅር አብረን ኖርን እንቆየን። ከዛ ሐሙስ በሳምንቷ ሸኘዋት። በቃ እንደዋወላለን። ከዛ በኋላ እኔ እንደምታስበኝ አይደለም። የዛኔ ሳለች በቃ ትልቅዬ ጸጉሬም የዛኔ በጣም ፍሪዝ ነበረ። የግቢ ተማሪ ታውቋለህ፣ ዝርክርክ ነን ብዙም እንትን አለም እና ስታየኝ የዛኔ በቃ በደንብ ተዘጋጅተን የጠበኳት ለካ አንተ ነህ እንዴ በጣም እኔ ከጠበቅኩ በላይ ነው ምናምን ብላ በህይወቷ በቃ ደስተኛ ሆና ሄደች። ከዛ በኋላ በቃ እንደዋወላለን ሁሌ። እኔ በጣም ነው በቃ የወደድኳት። ጸባይዋም በቃ ትህትና ያላት ልጅ ናት፣ ረጋ ያለች ልጅ ናት። Even ለግንኙነት ራሱ ብዙም እንደዚህ በቃ እንትን አትልም ማለት በቃ ፈጣን አይደለችም። ስለ ብዙ ረጋ ያለች ነው ሁሉን ነገር በቃ። ከዛ በኋላ ሰኔ ደረሰ። ሰኔ ትምህርቷን ጨርሳ ወደ እኔ መምጣት አለባት። ክረምት ላይ በቃ ከኔ ጋር ነው የምንኖረው። የሆነ ትንሽ የስራ አስገባሻለሁ፣ በቃ በእሷን ብር አንቺ ለልብስ ለምናምን ቤተሰብ ማስቸገር የለብሽም፣ በሱ ትጠቀሚያለሽ፣ ትሄጃለሽ ምናምን መጣችና ልክ ሰኔ ላይ እኛ የግል ትምህርት ቤት ነው ብያለሁ የምንሰራው። ከሰኔ በኋላ ከዚህ በኋላ በቃ አታስፈልጉም ተባለ። ሁሉም መምህራን ወደ 30 ምናምን መምህራን በቃ ከዚህ በኋላ አታስፈልጉም፣ እኛ ስንፈልጋችሁ ምን ነሐሴ 15 ትመጣላችሁ ተባለ። ትምህርት ቤቱ ህጋዊ አይደለም ለካ ከ1 እስከ 12 ነው፣ ግን ህጋዊ አልነበረም። በቃ በምን አቅሜ መክሰስ የምችልበት ሁኔታ ላይ አልነበርኩም። በጣም አዘንኩ። እሷ ከኔ ጋር ልትኖር ነው ማለት ክረምቷን ከኔ ጋር ልታሳልፍ ነው። በዛ ላይ አልተከፈልንም። በቃ ግራ ገባኝ። አንደኛ እሷ መሄድ ትችላለች፣ የትራንስፖርት የላኩላት ነበር ቤተሰቦቿ። ትንሽ ራቅ ይላል፣ ወደ 600 700 ኪሎ ሜትር ነው፣ ሩቅ ነው ከአዲስ አበባ። እና በቃ በጣም ጨነቀኝ ምን ማድረግ እንዳለብኝ። እሷም ተጨናነቀች። በቃ አይዞ ተረጋጋ፣ እኔ ትቼ አልሄድም፣ በዚህ ሁኔታ ላይ ያለ ትቼ አልሄድም፣ በቃ አይዞ ምናምን በቃ ተባባለና ቁጭ ብለን ተመካከርን። ከዛ እሷ በቃ ስራ እኔም የሆነ ስራ መስራት እንዳለብኝ እሷም የሆነ በቃ ስራ ሳንንቅ መስራት እንዳለብን ወሰንን። ከዛ ለጓደኞቻችን ነገርናቸውና ቶሎ ተሯሩጦ መስተንግዶ አስገቧት እሷን። እኔ ስራ አጣሁኝ ክረምት ላይ መስተንግዶ ገባች። በቃ የዩኒቨርሲቲ ተማሪ ናት፣ በቃ active ናት፣ ችግር የለውም ምንም ብዙም አትደና ምናምን ብለን ገባች። ልምድ የላትም። በቃ በፍቅር 8 ሰዓት ነው የምትገባው፣ 3 ሰዓት ነው የምትወጣው። 3 ሰዓት ደግሞ ትንሽ ሹልክታ ነገር ስላለው ጨለማ ነገር ስለሆነ እየሄድኩኝ ነው ማመጣት፣ እዛው እሄዳለሁ። ከዛ በቃ customer ላንቺ ብዙ tip እንዲሰጥሽ ጓደኛ አለሽ ሲሉሽ በቃ የለኝም በይ ይሄ ያልፋል በቃ ስላት በፍጹም እንደዛም አይደለም እዛው ብሩ ይቀራል እንጂ ጓደኛ አለኝማ እላቸዋለሁ። በቃ በቃ ችግር የለውም በቃ እንደዛ በይ no እንደዛ ከሆነ አያስቀምጡኝም በቃ ጥሩ አይደለም በቃ እነግራቸዋለሁ ከቀረው ይቅር። ከዛ እንደዛ እንደዛ እያለች በቃ እኔ አንዳንዴ ስሄድ በቃ ጓደኛ እሱ ነው፣ እኔ ሄጄ ጥግ ላይ እቀመጣለሁ corner ጋር እሱ ነው ጓደኛዬ ምናምን እያለች ታስተዋውቃቸዋለች። እንደዛ እንደዛ እያልን 2 ወር ከሞላም በኋላ ሐምሌ አካባቢ እኔ ስራ ሌላ ማስታወቂያ ሲወጣ ተወዳድሬ እንዳጋጣሚ አለፍኩኝ። ያው ደሞዝ እስከሚወጣ ሰኔ ነሐሴ መጨረሻ አካባቢ እስከሚወጣ እሷ መስራት ጀመረች። በቃ በፍቅር ማለት ነው። እስከ 8 ሰዓት ቤት ነው ስራ ሳልገባ እኔ ለማበረታታት ራሱ አይዞህ ከዛ ከ tip ኡ እያጠራቀመች እንካ ለኪስ ወንድ አይደለ እንዴ ነገ ማለት ከጓደኞች ጋር ስትሄድ የሆነ ሻይ ቤት ስትገቡት ምንድን ነው የሚሆነው? ለምን በቃ እኩል መሆን አለብህ። ለምን ከማን ታንሳለህ? ሁሉ የምትጫወት ከሆነም የሆነ ነገር የምትጫወት ከሆነ በቃ ብር መያዝ አለብህ። እኔ ደግሞ ምንም careless ነኝ። ብር ይኑረኝ አይኑረኝ ብዙም care የለኝም። ከዛ እንደዛ እንደዛ ያለች በቃ ሲሄድ በቃ ዛሬ እኔን የምጋብዝህ tip አግኝቻለሁ ጠጣ ምናምን አምጥታ ታደርግ እኔ አመሻለሁ 3 ሰዓት ሲሆን እንሄዳለን። እንደዛ እያልን 2 ወር ሞላን። እኔም ስራ ገባሁ። በጣም ደስ አላት። ከዛ በኋላ ትምህርት ሊከፈት ሳምንት 2 ሳምንት ሲቀረው አመማት። እሷ ታይፎይድ አመማት። በቃ ምን ላድርግ እንደምንም ተሻላት፣ ሄደች ወደ ዩኒቨርሲቲ። ከዛ በቃ እንደዚህ እንደዚህ ያን አግዛታለሁ እኔ even ደሞዝ በቃ ከዛ በኋላ ይሄ መስዋዕትነት በጣም ከባድ መስዋዕትነት ነው። አንተ መስተንግዶ መስራት ማለት እኔ ከባድ መስዋዕትነት ነው የምለው። ከዛ በኋላ በቃ እኔ እና እሷ በደንብ ተጠናንተናል። በቃ እኔ ባህሪን ታውቃለች። በጣም ነው የምንዋደደው። በቃ ከዛ በኋላ ቀጠልን። ግቢ ላይ በቃ አይዞሽ እላታለሁ። ሁሌንም ደውላት በቃ ቢያንስ አንድ ቀን አሳልፌ ማታ ራሱ ግጥም አነብላታለሁ። በቃ በደንብ አንብቢ፣ ጥሩ ውጤት ያዥ፣ በቃ እግርሽም ቢሆን ሳፋ ላይ ሰፍስፈሽም ቢሆን አንብቢ። በቃ ነገ ሌላ ቀን ነው። 3 አመት ማለት 2 አመት ቀላል ነው። 1 አመት ቀራት እንደውም። ከዛ በኋላ በቃ እንደዛ ሁሌ እደውልላታለሁ። በቃ ፈንድ ለካርድ ብቻ በቃ የብቻ ወጪ አደረኩ። ምክንያቱም እሷ እንዳይከፋት በየቀኑ መደወል አለብኝ። ደሞዜ ደግሞ 1000 በቃ 1500 ብር ነው የሚደርሰኝ። 1500 ለቤት ኪራይ ማለት ከጓደኛዬ ጋር ነበር የምኖረው ክረምት ላይ ለእሷ ነጻነት ስል ለብቻዬን ተከራየው 500 ብር 1000 ብር ይቀረኛል። ለምግብ አለ በቃ በዚች በማጣበብ ልብስ ራሱ አልገዛም። በቃ የእሷ ልካለሁ። ከዛ በኋላ ምረቃዋ ሲደርስ በቃ ይሄን ያህል መስዋዕትነት አድርገሽልኛል፣ በቃ ለአንቺ የሆነ ነገር ማለት ሱፍሽን እኔ እችላለሁ፣ በቃ ስለ ሱፍ አታስቢ፣ ለሱፍ እኔ ነኝ የምችልሽ። እንዴ ከየት ታመጣለህ አንተ ደሞዝ ትንሽ ነው እንዴት ምናምን፣ ችግር የለም በቃ ቆጥባለሁ። ከዛ break ላይ እንድትመጣ እና እንድታሳልፍ አደረኩ። Break ከኔ ጋር በዘንድሮ አመት break ማለት ነው። ከኔ ጋር 2 ሳምንት ቆየች። ገዛሁላትና ሄደች። በዛ ሁኔታ ቀጠለ። Graduation ሲደርስ በቃ እቁብ ገባሁ። በቃ ሰዎችን ማማከር ደስ ይለኛል በህይወቴ። በቃ ቀሚስ ልግዛላት ወይስ ምንድን ነው የምገዛላት? በቃ ና ብር ትገዛላታለህ ከነ ሀብሉ ምናምን ብላ ይዛኝ ሄዳ ባለ ትዳር ናት ሴትዮ ሄዳ መርጣልኝ ባለ ፈርጧን promise ቀለበትና ሀብል ገዝቼ በቃ ብሬን ይዤ አልጋ ደግሞ ጠፋ እዛ ማለት 300 400 በዛ ላይ በቃ የ graduation ሰሞን እንዴት አልጋ እንደሚጠፋ ታውቀዋለህ። ከዛ በቃ እኔ አመቻቻለሁ ችግር የለውም። እሷ ደግሞ የሴቶች ጉዳይ ናት እዛ በዩኒቨርሲቲ ውስጥ እና ሁሉን ነገር ጠይቃለሁ ችግር የለም ተባለ። ሄድኩ ብሬን ይዤ ሄድኩኝ። ልብሴ በቃ ከሷ የበለጠ እኔ ለሷ ብዬ በቃ ሱፍ እኔ ሱፍ የለኝም ግን ከጓደኞቼ ተውሼ በደንብ ልብስ ለብሼ ነው የሄድኩት። ከዛ መንገድ ላይ እንዳጋጣሚ ሙቀት ስለነበረ ልክ እንደሄድኩኝ የሆነ ቦታ ገብተን እቅዴ ማለት ነው እንደሄድኩኝ በቃ ስጦታውን እዛ ነው የምሰጣት፣ የሆነ ሆቴል ወይ ካፌ ላይ ነው የምሰጣት ምናምን ብዬ በመንገድ እያሰብኩ ነበርና በኮቴ ሱፉ ኮት ኪስ አደረግኩት ማለት ከቦርሳዬ እስከማወጣ ድረስ እንዳታየኝ በማለት ቶሎ ብዬ በቅጽበት surprise ለማድረግ ማለት ነው። ከዛ መንገድ ላይ ልንደርስ 100 ኪሎ ሜትር አካባቢ ሲደርሰን ኮቴ ሞቀኝና አውልቄ ያዝኩት። ከዛ ሄድን ደረስን፣ ተቀበለችኝ በደስታ በጣም በጣም ደስ አላት። ጓደኞቿ ራሱ ማለት ነው ስሄድ በስልክ ሁሌ ስለማወራት ሁሌ ያውቁኛልና እንደውም አንድ አራት ጓደኞቿን አስተዋውቃኛለች በስልክ እና አውቃቸዋለሁ። ከዛ ስሄድ እንደሚያውቁኝ ሁሉም በቃ አንድ block ነበር ያሉት፣ ሁሉም ወጥቶ ተቀበለኝ በጣም በደስታ ማለት ነው። ከዛ እንደሚያውቀኝ ሰው ሁሉ ጓደኞቿ በሙሉ ገባሁኝና እነሱ dorm ነው የገባሁኝ ማለት እነሱ dormitory ገባሁ ሴቶች ጋር ይፈቀዳል ተብሎ ማለት ነው። የሌሎች ወላጆችም አሉ። በቃ ደስ አለኝ። ከዛ በቃ እንሂድ ወጣ እንበል ምናምን ብዬ ያንን ስጦታ ከኪሴ ላወጣ ሙቆኛል ብያለሁ። እንደዚህ በእጄ ነበር ያዝኩት አስቀምጨዋለሁ። ከዛ ኮቴን ስፈትሽ የለም፣ እዚያው ላይ ነው ውሃ የሆንኩት። ስንት ቀን ሳቅድበት የነበረው ማለት ነው። ከዛ በኋላ ስፈትሽ የለም። ፊቴ ስቀያየር አየችኝና ና እስኪ ብላ ጎትታ ይዛኝ ወጣችና ምንድነው መሰል በቃ አሁን መኪናው ጋር መሄድ አለብን ቶሎ በይ ፍጠኝ ፍጠኝ ብዬ ይዣት መናኸሪያ ስሄድ በሩ መኪናው ተጠርጎ በሩ ተዘግቶ ሹፌሮች ወጣሉ። Faint ምንድን ነው የጣልከው? አልናገርም በቃ ምንም ይሁን በቃ ዝም በይ። እንዴ እያጨናነከኝ ነው ንገረኝ በቃ እኔ ላብድ ነው እንዴ እኔ ልታስደስተኝ መጣ ጭራሽ እንደዚህ ታደርገኛለህ? በቃ ምንም ነገር ይጥፋ በቃ እኔ የምፈልገው አንተን ነው። አይ የገዛሁልሽ ስጦታ መኪና ላይ ጠፋ ይጥፋ በቃ አንተን ከከፋ እኔ እንደሚከፋኝ ታውቃለህ። በቃ ተረጋጋ። በቃ እኔ የምፈልገው በሰላም መዋል ነው፣ ችግር የለም ይጥፋ ተባለ። ቶሎ ብዬ እዛው ጋር ሄድና የሆነ ብር ቤት አገኘን። እዛው ላይ ገዛሁላት ብሩን እዛው ላይ ገዛሁላት ማለት promise ቀለበቷን ገዛሁላት እና በቃ እሺ ምናምን አለች፣ አጽናናችኝ። እሺ ምናምን ተባባልን፣ ተስማማን። ከዛ ብር አልነበረኝም በኪሴ እንዳጋጣሚ በ book ነበረ። እሁድ ቀን ነው፣ እሁድ ስለማይሰራ ባንክ ሰኞ አወጣሁኝና ሀብሉ ሄጄ ገዛሁኝ። ሳታየኝ እንደተኛች ማታ አብረን ነው አንድ አልጋ ላይ የምንተኛው ይዛኔ። ከዛ በኋላ በቃ ያው ተረጋጋች። እኔም ሌላ ስጦታ ገዛሁኝ። ማታ እንዲሁም እንደተኛን ጠዋት ላይ ነው ሳታቅ ብሩን ያደረኩላት። በኋላ ራሱ ቆም ተነስታ ራሱ አላየችውም ነበር። ከዛ እስኪ አንገትሽን እየው ምናምን ብዬ ከዛ በኋላ ነው ያየችው ብሩን። ደስ አላት። በጣም ነው የምወድህ፣ አመሰግናለሁ፣ ይሄን ያህል መጨነቅ አልነበረብህም ምናምን አለች። ግን የሚገርም ከዛ በፊት ጓደኞቿ እስኪ የት አለ ያመጣልሽ ስጦታ ምናምን ይሏት ስለነበር እኔ የገዛልኝ ብር ነበረ፣ እሱም በጣም ረጅም ስለሆነ አስቀመጥኩት ምናምን አለቻቸው አውቃ ማለት ነው። እና እንደዛ ሆነ። በቃ ቀኑን በደንብ አከበር ነው። የዛኔ የምረቃ graduation አብሬ ምናምን ፎቶ ተነሳን። እንደውም ፎቶ ነበረ እዚህ። እንደዛ ሆኖ አሳለፍን። ከዛ በኋላ መቼ እንደምትመጣ ራሱ በጣም ናፈኩኝ። ማለት ያው መጽሔት አለ፣ ቴምፖ ይሰጣቸዋል። እሱን ቶሎ ይዛ እንድትመጣ እና በቃ ቶሎ ቤተሰብ ጋር ደርሳ እንደምትመጣም ቃል ገብታልኝ ነበረ። ማለት በቃ እዛ ስለሚደብረኝ አንድ ሳምንት ሁለት ሳምንት ቤተሰቦችን አይቼ እመጣለሁ። ከዛ እዚሁ እንሆናለን፣ አብረን ነው የምንሆነው፣ በቃ አንለያይም። በጣም ነው ማምናት፣ እሷም እንደዛው። እኔ የሚገርም 100% ነው ማምናት፣ 100% ማለት ነው። ጓደኞቼ ተው ሴት እኮ በጣም በጣም በቃ አትታመን ምናምን ሲሉ በጭራሽ ሰውና ሰው ይለያያል። እኔ ደግሞ መስዋዕት ከፍላልኛለች፣ በጣም ነው ማምናት። እኔንም ታምነኛለች። እንደውም እኔ ራሴን እጠራጠራለሁ ከሷ በላይ ማለት ራሴ እንዲሁም ምናልባት ላስቀይማት ትችል ይሆን ወደፊት ሌላ ሴት ይዤ ምናምን የሚለው ነገር በጣም ያሳስበኝ ስለነበር እሷ በእርግጠኝነት በቃ አምናታለሁ። እሷም even ምሳ እራት በላህ ወይ ብላ ትደውልልኛለች። እራት ገና አልበላሁም። ለምን አትበላም? በቃ እኔ ዛሬ አስጠልቶኛል አልበላም ካልኳት ታለቅሳለች፣ በስልክ ማለት ነው። እንደዛ አይነት ድረስ ነበር በጣም የምንዋደድ ማለት ነው። የመጀመሪያዬ ናት፣ አላማዬንም ነግሬያታለሁ። ከመጀመሪያዬና ከምወደው ሰው ጋር ነው ማድረግ የምፈልገው ብዬ ነግሬያታለሁ፣ አስረድቻታለሁ። እሱን ነገር ሁሉ ታውቃለች። Even ለወንድሞቼ አስተዋውቂያታለሁ። በቃ even mother ነው የምትመስለው። በቃ ደነገጡ ሲያዩት። ከዚህ በኋላ እኔ በቃ እሷን ነው አግብቼ መኖር የምፈልገው፣ ሌላ ሴትም አልፈልግ ምናምን ብዬ ደምድሜያለሁ። ወንድሞቼም ወደዋታል። ጸባይዋ ረጋ ያለች ስለነበረች በቃ በጣም ይወዷታል። ብር ራሱ ስትሄድ እንኪ ለሻይ ቡና፣ አንደኛው ያክስቴ ልጅ ደግሞ በጣም እንደዚሁ በጣም ስለትምህርት በቃ የሆነ ልብስ ነገር ምናምን ስትሄድ ወደ ዩኒቨርሲቲ እንደዚህ የሚያደርጉ ነበሩና አላመኑም። ማለት ዝም ትላለች እሷ ብዙ ጊዜ አትደውልም ለነሱ በቃ careless ናት። እና ለምንድን ነው የማትደውልልን ምናምን ሲሉ አይ ተማሪም ስለሆነች እኮ missed call ለምን አታደርግም? እሷ ደግሞ missed call ማድረግ ስለማትወድ ነው በቃ ተውት ምናምን እላቸዋለሁ። እና እንደዛ እያለ ምረቃው አለቀ። ቴምፖ ይዛ ልትመጣ አንድ ሳምንት ቆየች። ከዛ መጣች እኔ ጋር በቃ ቶሎ ነው የምመለሰው ቤተሰብ ጋር ደርሼ በቃ አይዞህ ምናምን አለችኝ። እኔ በጣም ናፍቄ ስለነበር ከዛሬ ነገ በቃ ነገ ጥሩ ቀን ይሆናል፣ አሪፍ የፍቅር ጊዜ እናሳልፋለን፣ አብረን ስንሆን ደግሞ ነገሮች በቃ እንቆጥባለን፣ ነገ የተሻለ ኑሮ እንኖራለን። በቃ ልክ እኔ እንደተጎዳሁት አንቺ ስትመጪ ደግሞ ቤት ኪራይ አንድ ላይ ነው የምንከፍለው፣ በቃ እንቆጥባለን፣ ህይወታችን በደንብ እንመራለን ምናምን ብዬ ተስፋ ሰጥተዋል። ከዛ ሄደች እና 2 ሳምንት ነው ምናምን ከቆየች በኋላ አመመኝ፣ አሞኛል፣ በቃ ጸበል ገብቻለሁ ምናምን ብላ ደወለችልኝ። በቃ አሁን ስልኬም ተበላሽቷል፣ ወንድሜ ጋር ነው ስልኬ፣ ብዙም እሱ ጋር ላይመቸው ይችላል። ምክንያቱም አላስተዋወቅኳቸውም፣ ለቤተሰብ አላስተዋወቅኩም። እንዴት ተመርቃ ከመምጣቷ ገና ጓደኛ ያዘች ይሉኛል። ተረጋግተን በደንብ በኋላ ነው የምናስተዋውቅ ለቤተሰቦች ምናምን አለችኝ፣ ለእሷ ቤተሰቦች ማለት ነው። ከዛ እንደዛ ያለ ስልኳ ወንድሟ ያነሳዋል በማለት በቃ በስጋት አልደውልም። ከዛ በኋላ እኔ ስፈልግ እደውልላለሁ፣ ችግር የለውም missed call አደርጋለሁ፣ ትደውልልኛለህ። እሺ። ከዛ አንድ 3 ቀን missed call አድርገች እንደዋውላለን። ተሻለሽ አልተሻለኝም፣ በቃ እየባሰብኝ ነው ምናምን ትለኛለች። አይዞሽ በቃ እኔ በሷ ህመም ጨጓራዬ በቃ በጣም ምክንያቱም እኔ ስታመም እንዴት እንደምትሆንልኝ ስለማውቅ ማለት ነው። ጨጓራ ህመምተኛ ሆንኩኝ በቃ ሌትም ቀንም ለሷ በማሰብ ማለት ነው። ከዛ በሂደት በሂደት አንድ ሳምንት missed call አታደርግ ዘጋች። ከዛ ምንድነው ነገሩ በእኔ ስልክ ብደውል ወንድሟ ሊያነሳው ይችላል ምናምን አልኩና በእኛ የምሰራበት ሌላ ጽህፈት ቤት ሄድኩና በቢሮ ስልክ ስሞክር እሷ አነሳችው። ማለት በቃ ጤነኛ አይነት ድምጽ ስታሰማኝ hello እኔ ነኝ እንዴት ነሽ ሰላም ነሽ ተሻለሽ ምናምን ስላት አይ በቃ እኔ እየተሻለኝ ነው፣ አንተ ጨጓራህን እያመመ ስለሆነ ታከም፣ ለምንድን ነው ሐኪም ቤት የማትሄደው? አይ እሄዳለሁ ዛሬ ነገ እያልኩ ነው። በቃ ጊዜ አትስጠው ሂድ ታከም፣ እኔ እግዚአብሔር ባለው ቀን በቃ ይሻለኛል፣ አይዞህ በቃ አታስብ። ደግሞ ከዛም በተጨማሪ ሌላም የህመም እያመመኝ ስለሆነ ምናምን አለችና ግን አለች እዛው ላይ ማለት ነው በቃ አንተ እኔን ብዙም ባትጠብቀኝ ደስ ይለኛል፣ በቃ የራስህን ህይወት ብትመራ ስትለኝ በጣም ደነገጥኩ። በቃ ስልኩን ልጥላው ነው የደረስኩ። በፍጹም አላስበው ነገር ማለት ነው። በቃ እንዴት በደንብ ንገረኝ፣ በቃ ግልጽ ነው፣ በቃ እኔ ሌላ ህይወት ምናምን ልጀምር። ስልኩን ጣልኩት። ከዛ የጽህፈት ቤት የሆነ ልጅ ነበረ፣ ምንድነው በሰላም ነው ምናምን አለኝ። አይ ሰላም ነው ሰላም ነው። በቃ ራሴን አረጋጋሁና ስልኩን ተቋረጠ። ደነገጥኩ። በቃ ፎቅ ላይ ነበር ሁሉ ወድቅ ሁሉ ትንሽ ነው የቀረኝ። እንደምንም ብዬ ደረጃውን ይዤ ወረድኩ። ማለት በጣም ያላሰብኩት ነገር ነው። ከዛ ሄድኩና ሱቅ ላይ ቶሎ ስልክ ካርድ ገዛሁኝና ደወልኩላት። ምንድን ነው ያልሽኝ ነገር? በቃ ደከመኝ፣ እኔ ለመናገር ሁሉ ተናነቀኝ። ማለት የቅድሙ ነገር እንዴት ነው ስላት፣ በቃ እኔ አልሆንም፣ እኔ እያመመኝ ነው፣ በቃ አንተ ጥሩ ሰው ነህ፣ እስከ ዛሬ በጣም ለፍተሃል፣ ስለ እኔ በጣም የምታስብ ሰው ነህ። እኔ ግን አልሆንም፣ እያመመኝ ነው፣ በቃ እንዲሻለኝ no በቃ ህመም እንዴ ህመምሽ ህመሜ ነው፣ በቃ አንቺን ብቻ ይሻልሽ እንጂ እኔ እስከሚሻልሽ ድረስ ለምንድን ነው የማልጠብቀው እንዴ? ለምን እንደዛ አይነት ነገር no በቃ እንደዛ አይደለም። በቃ አለቀስኩ፣ ተናነቀኝ። እንዴ እህት እንዴ ሚስቴ አንቺ እኮ ነሽ፣ ሌላ ማን አለኝ? እንዴትስ የማይታሰብ ነገር ነው፣ እኔ አላምንም። በቃ አይ አይዞህ ተረጋጋ ምናምን አለችኝና ስልኩ ተቋረጠ። ከዛ በቃ ከዛ ቀን ጀምሮ እንቅልፍ አጣሁ። በቃ ያመኛል፣ ሌሊቱ ሙሉ በቃ ስቃይ ነው ማደር። ሳለቅስ ጓደኛ አለኝ፣ አንድ ሁለት ጓደኞች አሉ። በቃ ምንድን ነው ነገሩ? ሌሊቱ ሙሉ ሳለቅስ አደርኩና ለጓደኛዋ ደወልኩላት። ለአንደኛው ጓደኛዋ እንደዚህ እንደዚህ፣ ኧረ ይሄ የማይታመን ነገር ነው፣ እንደዚህ አታደርግም እሷ በፍጹም፣ የእናንተ እኮ ምንም ነገር በቃ በመሀላችሁ የማይገባ ነገር ነው፣ እንደምትዋደዱ እናውቃለን። እኔ ሂጅ አሁን ነገሩን አጣራለሁ ብላ ስትደውልላት normal ናት። እኔም እንደታመመች ነው የማውቀው። በቃ እንገናኝ የሆነ ቦታ ምናምን ስትላት እሺ ምናምን እንዴ እንደዛ አለችኝ እኮ በውቄ ምናምን ብላ ደወለችልኝ። በቃ የዛኔ ታመምኩ። ሌሊት ሙሉ ሳለቅስ አደርኩኝ። ከዛ በኋላ ለማጣራት በሌላው ቀን በቃ እኔ ቤተሰቦች እያጨናነቁኝ ነው፣ አዲስ አበባ መሄድ አልፈልግም፣ በቃ እዚህ ካላገባሽ ብለውኛል። እንዴ ማመን አቃተኝ። ምን ስንባባል ነበር? በቃ አልሆነም። እኔ ከቤተሰቦች ቁጥጥር ስር እንዴ አንቺ ትልቅ ሰው ነሽ፣ ዩኒቨርሲቲ ተምረሽ እዚህ የደረስሽ ሰው ነሽ፣ ስለ ፍቅር ምንነት ታውቂያለሽ። ገንዘብ ደግሞ እኔን ገንዘብ ብለሽ እንዳልቀረብሽኝም ታውቂያለሽ። በድህነቴ ነው የቀረብሽኝ፣ ማንነቴን ተቀብለሽ ይህን ያህል ጊዜ አሳልፈን በፍቅር በድህነት ኮትኩቼ ያሳደግኩትን ፍቅር እንዴት ሜዳ ላይ ትምህርት ሊሆንሽ? በቃ እኔ ምንም ማድረግ አልቻልኩም። በጣም ተጨናነኩ፣ ከምችለው በላይ ሆነብኝ። በቃ አንተም የምትሆን ፈልግ፣ የማይሆን ነገር ነው እንዴ። እኔ እንደ ህይወቴ ከራሴ በላይ አብልጬ የማይሽ ሰው ስትቀየሪ እንዴት ነው ከሌላ ሰው ጋር የምለምደው እንዴ? እስኪ ብቻ ህይወቴስ በአደጋ ውስጥ አይሆንም? በቃ ተረጋጋ፣ ራስን አረጋጋ፣ ወንድ ልጅ ነህ፣ በቃ አይዞ ምናምን አለችኝ። በቃ ጓደኞችም መከታተል ጀመሩ። እኔ ስራ ቆምኩኝ። አንድ ቀን እንደውም ጠፍቼ የሆነ ጫካ ውስጥ ሁሉ ገብቼ ራሴን አላቅም፣ ሳልበላ ውዬ በቃ ራሴን መቆጣጠር አቅቶኝ ከዛ መንገድ ላይ ሆኜ ደወልኩላት። እኔ የሆነ የምሄድበትን አላቅም፣ በቃ እውነት የምትወጂ ከሆነ ተመለስ በይ፣ ግን ከዛ በኋላ እንደሚቆጭሽ እርግጠኛ ነኝ ስላት ተመለስ በቃ እሺ፣ ምንድነው ተመለስ በቃ እሺ ምናምን አለች። በቃ ካንተ ጋር ነኝ በይኝ ስላት አይ እሱን አይደለም በቃ እሺ ብያለሁ እሺ ምናምን አለች። ሄጄ ተመለስኩ። እራት ሳልበላ አደርኩኝ። ከዛ በኋላ በበነጋታው በቃ በደንብ አድርጌ ተዘጋጅቼ ያለውን ነገር አስረጅኝ። እኔ ንጹህ ፍቅር አለኝ፣ ገንዘብ የለኝም። ነገ ደግሞ የሚቀየር ነገር ነው። በቃ ፈጣሪ ነው የሚያውቀው ሁሉን ነገር። ነገ ሀብት ብለሽ ብትገቢ ምን እንደሚሆን ታውቂዋለሽ። ስለዚህ ተይ በቃ ያሳለፍነውን ጊዜ even ደሞዝ እንኳን አውጥቼ ለስላሳ ሳያምረኝ እኔ ከአንቺ ጋር ነገሮች ይስተካከላሉ ብዬ ተጎድቼ እስከዛሬ ድረስ ልብስ ሳያምረኝ ምን ሳል ተይ ጥሩ አይደለም። እኔ ችግር የለውም አላስከፋውሽም፣ ግን አንቺ በጣም በጣም ትጎጅብኛለሽ። ደግሞ እንደኔ የሚንከባከብሽ ሰው አታገኝም። ማለት በቃ even እንትን አብረን ሴክስ አድርገን እሷ care የላትም በቃ ማለት ከዚህ በፊት እንደዚህ ብዙም ነገር እንዳላሳለፈች ነው እና እንዴት እንደሆነ ራሱ አታውቀውም። እና እኔ ነው የምጨነቀው። በቃ ታረግዛለች፣ እዛ ተመርቃ ሳትወጣ እንዴት እዛ ደግሞ ብታረግዝ ሞራሏስ ተማሪዎች መሳቂያ ትሆናለች ብዬ እኔ ነው የማስበው። እና እኔ እየጎተትኩኝ በቃ መድኃኒት እንድትወስድ ማድረግ እኔ ነኝ። እና እኔ እየተጨነቅኩ ለእሷ በጣም እንደዚህ አይነት ነገር ስትለኝ ተሰማኝ። በቃ ምንም ማድረግ አልችልም። በቃ ይሄ ወስኜበታለሁ። በቃ ራስን ከዛ ለወንድሞቼ እየደወለች በቃ ራሱን እንዲቆጣጠር ራሱን እንዲንከባከብ በቃ አላደል ምከሩት፣ በቃ ከኔ የበለጠች ሴት ያገኛል። እኔ አላመንኩም። ጆሮዬን ሁሉ እየቀያየርኩ ግን አንቺ ነሽ በቃ ማለት ጀመርኩ። አዎ እኔ ነኝ በእውነት በቃ አስምዬ ምናምን እና ጆሮዬን ሁሉ ጠረጥረዋለሁ። በቃ እኔ ነኝ በቃ ሆነ። ይሄ እኮ life ነው በቃ አንዱ never እኔ ከሰው ጋር ለምጄም አላውቅም በህይወቴም ከዚህ በኋላ እንዴት አይነት ህይወት እንደምኖርም ይከብደኛል። ስለዚህ እኔ አልችልም ምናምን ስላት አይ ትችላለህ፣ እኔም ከዚህ በፊት እኮ እንዳልኩ ከመጀመሪያው ጓደኛዬ ጋር ተለያይቻለሁ፣ አዲስ አይደለም ለኔ። ታይ እኔ ትምህርት ቤት ሁኜ እያስተማርኩኝ ማለት ነው ሌሊት ሌሊት እደውልላታለሁ ስለ እንዳይቆጥርብኝ ማለት ነው። እና ጠዋት ተማሪዎችን ሳስተምር በጣም ነበር የሚደክመኝ። ያ ሁሉ አታስቢልኝ፣ እኔ ምን ካንተ በላይ ብዙ ሰው የደወለልኝ ሰው አለ። ምንድነው አንተ ምን ይሄን ነገር በቃ ብዙ ነገር እኔ ከሃዲ ነኝ፣ በቃ ሌባ ነኝ፣ ምንም ለአንተ የምጠቅም ሰው አይደለሁም። በቃ እኔ ራስ ወዳድ ስለሆንኩ አንተ ጥሩ ሰው ነህ፣ ምንም ያስከፋኝ ነገር የለም፣ በፍጹም በማንኛውም ሁኔታ አላስከፋኝም። ነገር ግን ከቤተሰቦች ቁጥጥር ውስጥ ውጭ መሆን አልፈልግም። ስለዚህ በቃ የራስን ፈልግ እና እኔ የዛኔ በቃ በጓደኞች እስካሁን ድረስ ማለት ነው ከ2 ሳምንት በላይ ሆኖና ቤት ብቻዬን አድሬ አላውቅም። ጓደኞቼ አብረውኝ የሚያድሩ፣ ሌሊት ላይ በሆነ means በቃ ተነስቼ መቃዠት ማልቀስ ነው ስራዬ። በቃ አሁን በቃ ብቻዬን መኖር አልችልም። እኔ ከሰው ጋር መኖር የለመድኩ ሰው ነኝ እና ግቢ ውስጥም አብረን ነበር ከጓደኞቼ ጋር የምንተኛው። ለእሷ safety ብዬ ነው ቤት ተከራይቼ ራሱ ብቻዬን መኖር የጀመርኩት እና አሁን እንዴት እንደሆነ በቃ በጣም ግራ ገብቶኛል። ብቻዬን መተኛት አልችልም። ከጓደኞቼ ጋር እየሄድኩ ነው የምተኛው። በቃ አሁን ህይወቴ ሁሉ ምስቅልቅል ብሏል። እንዴት እንደምለምድ አላውቅም። ሌላ ሰው አሁን እሷን ከራስ በላይ ያመንካት ሰው እንደዚህ ስትቀየርብህ ሌላ ሰውስ እንዴት ነው ቀርቤ ፍቅር ከዚህ በኋላ ፍቅር መቼም አያልቅም ሊይዘኝ ይችላል፣ ግን እንዴት ነው ማመን የሚችለው ነው። በዛ ላይ እኔ የተጎዱ ጓደኞች አሉ። ሴቶችን እየተበቀሉ ነው፣ እኔ እያየው ነው። ታውቃለች እሷም በቃ ዛሬ ወደድኩሽ ይላል፣ ያንን ነገር የሚፈልገውን ነገር ካደረገ በኋላ ይሸሻል። ስለዚህ እንደዚህ አይነት ሰው ደግሞ እኔ አይደለሁም፣ ግን ሳልፈልግ ወደዛ ነገር እየመራችኝ ነው። አሁንም ቢሆን እኔ ጓደኞቼ መክረውኛል። ብዙ ሰው እኔ በቃ እንደዚህ እንደዚህ ሁኜ ብዬ ሰዎችን በማማከሬ ነው ነገሮች ቀለል ሊሉኝ የቻሉ እና እነሱም ብዙ ነገር በሚዲያ የምንሰማው ነገር አለ። ወልደውም ተክደዋል። ብዙ ነገር አለ። ለሰርግም ትንሽ ቀን ሲቀርም የተካዱ ሰዎች አሉ። ያን ያነሳስብ ራሴን መቆጣጠር ችያለሁ። ግን አሁን ፍቅር እንኳ በቃ ልመስርት ችግር የለውም፣ ወንድ ልጅ ነኝ። ነገ ራሴን ጤናዬን ጠብቄ ተቆጣጥሬ ሌላ ሰው ጋር ብለምድ እንኳ እንዴት ነው ማመን የሚችለው ነው የሚለውን ነገር ነው አሁን ትልቅ point ኡ ማለት ነው። ይሄን ነው ሰውም በቃ በደንብ ምክር የሚያስፈልገኝ ማለት ነው። በቃ ፈጣሪ ያለውን ነው ማግኘት የምትችለው። እኛ ሰዎች ስለሆን ነው በቃ የግድ የወደድነውን ሰው ማግኘት አለብን ብለን የምናለቅሰው እንጂ በዛው ልሄድ ነበር እውነት የታመመች መስሎኝ በቃ። ግን አሁን ግን ሌላ ነው ነገሩ። ብሄድም አፍሬ ከመመለስ ውጭ ምንም አደርገው ነገር የለም እንጂ ብሄድ ደስ ይለኛል። በቃ ላገባ ነው፣ እኔ የራሴን ህይወት ነው የምኖረው። በቃ እስከዛሬ ተዋደድን፣ በቃ ህይወቴ እንደዚሁ በቃ ድሮ ሀሳቧ በቃ ቤት ሰርቼ ምናምን መኪና ይዤ በቃ እንጋባለን ስላት እንኳን ከ2 ዓመት በኋላ እንዴ ከ2 ዓመት በኋላ ብላኛለች። ስለዚህ እሷ በቃ ያመቻቸችው ነገር አለ። በቃ እሷ ከተመረቀች በኋላ ልቧ እንትን እንዳሰበ ያሳብቅባታል። ምክንያቱም እቃዋንም እኔ ጋር ነበር ግማሹ እቃዋ፣ ስትሄድ ግን ወደ እኔ ስሸኛት ሙሉ እቃዋን ነው ጠቅላላ የሄደች። ጓደኞቼ እንደውም በቃ ለምንድን ነው እንትኗን አስቀር፣ ይሄ ዶክሜንቷን አስቀር ምናምን አሉ። No፣ ይሄ እኮ እኔ ስላስቀረሁት እሷን መያዝ አልችልም። እሷ ደግሞ እንደዚህ አይነት ሰው አይደለችም። ነገ ትመጣለች። Never ትቀየር እዛው በቃ ማለት አንዱን ካቢኔ ወይ የሆነ በቃ ባለስልጣን እዛ አካባቢ ያለን ሰው ጋር አንተን ላሽ ልትል ትችላለች። ስለዚህ ዶክመንቷን ስትል ትመጣለች ያዘው ሲሉኝ never፣ እኔ እና እሷ እንደዛ አይነት ሰው እናንተ እንደምታስቡት አይደለም። ብዙ ታሪክ አሳልፈናል። እኔ እና እሷ በገንዘብ አይደለም የተዋወቅነው። ብዙ ህይወት አሳልፈናል። ውጣ ውረድን ታውቀዋለች። ከኔ ጋር በፍጹም የምንለያይ ሰው አይደለች። በቃ እኔ እና እሷ አንድ match ሆነናል። ከዚህ በኋላ የሚለያየ ሞት ነው እና እንደዚህ አይነት ሰው አይደለችም። በቃ ተመልሳ ትመጣለች፣ ችግር የለውም ምናምን አልኳቸው። በጣም ሳወጣ ሳወርድ በእኔ በኩል ምን ችግር ይኖራል ብዬ ሳስብ በቃ እኔ ምንም እሷንም ጠየኳት። ምናልባት በግንኙነት ላይ አለመስማማት ሊኖር ይችል ይሆን ብዬ አሰብኩ። ምክንያቱም እኔ በምግብም ተጎድቼ ሊሆን ይችላል። በቃ የሆነ ያለመስማማት never፣ እሱ ጋር ምንም ችግር የለም በፍጹም። ደግሞም ግልጽ ነን፣ እንነጋገራለን ያለውን ነገር በፍጹም በቃ አንደባበቅም። በቃ ደስተኛ እንደሆነች ነው የምትነግረኝ። እሺ ሌላስ ምን ምክንያት አለ? ምናልባት የድሃ ልጅ ስለሆንኩ ነገ መቀየር አይችልም፣ በዚህ ደሞዛችን ቤተሰቦችን ማስደሰት እችላለሁ ብለሽ ሊሆን ይችላል። በቃ እንደዛ ሳይሆን አይቀርም። እንደኔ ሙሉ በሙሉ ልቡን ሰጥቶ ሰው እንዳይጎዳ ነው እኔ ማስተላለፍ ፈልገው። ግን ቢሆንም ሴት ተከዳ ብሎ ሌላ ሶስተኛ ወገን መጉዳት ሌላ ሰው በቃ ሰው የተለያየ ነው ማለት አንዱ ጥሩ ይሆናል፣ አንዱ መጥፎ ይሆናል። ሴቶች በሙሉ መጥፎ ናቸው ማለትም ይከብዳል። ወንዶችም እንደዛው ታማኞች አሉ። ስለዚህ ይሄን ነው የማስተላልፈው መልእክት። እዚህ ድረስ መጥቼ መልእክቴን እንዳስተላልፍ ያለኝን የውስጤን ሀሳብ እንድገልጽ ስለተፈቀደልኝ በብስራት ኤፍኤም ስም በጣም አመሰግናለሁ። ይኸው ነው።
ልቤን ተደላደል።
ሔዋን እንደዋዛ የቴዲ አፍሮ ሙዚቃ እያወራን እኛ ከስር ይሄዳል። አድማጮች ስሜቱን በደንብ እንደሚጋሩ ተስፋ እናደርጋለን። ቀደም ሲል የበእውቀቱ የፍቅር ታሪክን አስደምጠናችሁ ተጠናቋል። በጣም ብዙ አነጋጋሪ ጉዳዮች አሉት። ሀሳቦችም እየመጡ ነበር። አለምሰገድ፣ ከመጨረሻው ሀሳብ እንነሳና ወደ እኛ ሀሳቦች እንመጣለን።
ጥሩ።
ግሩም የተባለው አድማጫችን ልክ እኛ አሁን ልንናገረው ያሰብነውን ሀሳብ ነበር ሲናገር የነበረውና እናንተ እሷን ብታናግሩ አብራው ምን ምን እንደሆነች ብታናግሯት የሚል ሀሳብ ነበር ግሩም ሀበሻ የላከልን መልእክት። እያወራንበትም ነበረ መጀመሪያም እና በሚቀጥለው ሳምንት የእሷን ሀሳብ ለማካተት ጥረት እናደርጋለን ብለን ነው እኛም ያሰብነው።
አዎ፣ እንደ መነሻ ወይንም እንደ መንደርደሪያ ሀሳብ የያዝናቸው ነገሮች ነበሩ። በዋነኝነት ምንድን ነው፣ በመሀል ላይ ወይንም ጥሩ ግንኙነት በነበራቸው ሰዓት የምትከፍላቸው መስዋዕትነቶች የሆነ ነገር ሳይገፋፋት ወደዚህ ልትመጣ እንደማትችል የእኛ ጥርጣሬዎች ስለነበሩ፣ ያንንም ደግሞ በግልጽነት እዚህ ታሪክ ውስጥ ስላልተቀመጠ ይህንን ነገር እንደ መንደርደሪያ ይዘን ነው እንግዲህ ሳምንት የእሷን ምላሽ ከተሳካ እዚሁ ለፍቅር ቀጠሮ ፕሮግራም አድማጮች ይዘን ለመቅረብ ያሰብነው። ምክንያቱም የከፈለቻቸው መስዋዕትነቶች አንድ የፍቅር ታሪክ ውስጥ በጥሩ ሊጠራ የሚችል የፍቅር ታሪክ ውስጥ ሊከፈል ከሚችል መስዋዕትነት የማይተናነስ አይነት ነገር ነውና ቤት ከገባች በኋላ ግን፣ ቤተሰቧ ጋር ከሄደች በኋላ ግን ስታነሳ የነበረው ምክንያት እንግዲህ ሁላችንም እንደሰማነው ግልጽ ያልሆነለት እሱ ታማ ነበረ ወይንም ደግሞ ታመም ያለው ብላ ለሱ ስትነግረው ነበር። ያም ነገር እንዳልሆነ ተረጋግጧል። ግን ምንድን ነው ከዛ በኋላ ያለው ነገር ሁላችንም አላወቅንም፣ ሚስጥር ነው። ሳምንት ግን በተሻለ መጠን የሆነ ጥረቶች እናደርግና የሆነ ነገር እንሰማለን ብለን እናስባለን።
አሌክስ ምን ተናገረች መሰለ? ለሱ የተወሰነ ለጥቆማ የሚሆነው ሌላ ህይወት ልጀምር ነው፣ ላገባ ነው እና ይቅርብህ ብላ ነው።
አዎ
ይሄ ምክንያት በቃ ምንም ከአቅሙ በላይ ስለሆነ አምኖ ተቀብሏል። በእኛ ፕሮግራሙን በሚሰሙ ሰዎች እና በእኛ መሀል ግን አንድ ትልቅ ጥያቄ የሚነሳው የአስተናጋጅ እንኳን ሆና ሰርታ ለልጁ መስዋዕትነት የመክፈል አንድ፣ ቤተሰቦቿን ጥላ ከተመረቀች በኋላ እሱ ጋር መታ ድጋሚ ሄደች ልጅ፣ በጣም ብዙ መስዋዕትነት የከፈለች ልጅ ወደ ቤተሰቦቿ ከሄደች በኋላ በዛ ቅጽበት አልፈልግህም ትላለች ብሎ መገመት ጤነኛ ላይሆን ይችላል ምክንያታችን።
ከፍ
ስለዚህ እቺ ጥሩ አፍቃሪ እንደሆነች አውቀናል በታሪክ ውስጥ። ጥሩ አፍቃሪ የሆነ ሰው ደግሞ እጅግ በጣም በህይወት ውስጥ አስቸጋሪ ሁኔታ ካልገጠመው በስተቀር የሚወደውን ሰው ሊያጣ በፍጹም አይፈልግም እና ይቺ ልጅ ላትፈርድባት ትችላለህ። ምክንያቱም እንደዚህ አይነት ታሪክ ያጋጠመው ሰው ወይም ያሳለፈ ሰው no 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 በታምር እንደዚህ አይነት አታደርግም ነው የምትለው። ጓደኞቿም በተመሳሳይ ሲደውልላቸው ያሉት እንደዛ ነው። ሁለታችሁ እኮ የሚቀናባችሁ ሰዎች ናችሁ እንጂ እንደዛ አይደረግም ያሉት እና እኛም ይሄ ነገር ያነሳሳል ለዛ ነው።
ይሄ ወደ ማግባት ወይንም ሌላ ህይወት ጀምራለሁ ያለችው ነገር ምንድነው መሰለህ፣ እንደኔ አሁን ይሄ የማሰሪያ ነገር፣ አዎ አሁን ሁለታችንም የተስማማንበት አንድ ነገር አለ።
ከለላ ይመስላል።
ልጅቷ ለሱ ጥሩ አመለካከት እንዳላት ሁለታችንን ማስማምቶናል። አንተ እንዳልከው ግን ይሄ ሌላ ህይወት ልጀምር ነው ብላ የተሰጠው ምክንያት እኔ ጋም እሱም ላይሆን ይችላል የሚል ግምቶች አሉ፣ ጥርጣሬዎች አሉ። የሱ ልጅ የልጁን ልብ በቃ ለመጠበቅ በወንድሞቹ ጋር ደውላ ቤተሰቦቹ ጋር ደውላ ራሱን እንዲጠብቅ የሚሉ ሀሳቦችን እሱን ከዛ በኋላ በተቻለ መጠን ከነበረበት በፊት ከነበረበት ስሜት እንዲወጣ የሆኑ ነገሮችን ስትሞክር ነበር እና ከዛም በመነሳት መታመሟን አለመታመሟን ካረጋገጠ በኋላ እንደ ሌላ ምክንያት ደግሞ ሌላ ህይወት ልጀምር ነው የሚል ነገር እንደ ሁለተኛ ምክንያት የመጣን ይመስለኝና ለማንኛውም ግን አንድ መደምደሚያ ነገር ይኖረናል ብዬ ነው የማስበው። እሱ ያንተ ግምት ነው። እንግዲህ እሷ ጋር ደግሞ ምን አይነት ነገሮች ይባላሉ ሳምንት ሁላችንም የምንሰማው ነገር ላይ እንደርሳለን ብዬ አስባለሁ። እሱ ጋር እንደውልና እሷን እንግዲህ ልናገኝ የምንችልበት መስመር ካለ እንሞክራለን። ለማንኛውም
ከተከፈለው የፍቅር መስዋዕትነት አንጻር ይሄ ምክንያት አሳማኝ መስሎ ስላልታየ ነው ጥረት ያደረግነው።
አዎ
ከሌላው በተለየ እሷን ሀሳቧን ለማስገባት እንሞክራለን። በዋናነት ግን የፍቅር ታሪኩን ያቀረበልን በእውቀቱ ብስለቱ እጅግ አስገራሚ ነበር።
በእውቀቱ በጣም
እንደገና ምን ታዘብኩኝ መሰለ፣ ፍቅር ይችላል። አንድ ወንድ ሴት ከሴት ጋር ሲሆን ወንዱ ሊያሟላ የሚገባቸው ወይም ልክ በአጠራሩ quality የምትላቸው ነገሮች አሉ አይደል? የሚመጥኑ ነገሮች ማለት ነውና በደንብ ፍቅር የሚያውቅ ልጅ ነበረ፣ እሷን እንክብካቤው ማለት ነው። አንዳንዴ ግን እንደዚህ አይነት ወንድ አለ እንዴ ልትልም ትችላለህ። በነገራችን ላይ
በሴቶችም ሲጠየቅ ነበር እንደ ወንድ ነህ እንዴ ሁሉ እስኪባል።
እኔም ለራሴ በጣም ትልቅ አድናቆት ልሰጠው የምችል ልጅ ነው። ምክንያቱም በአብዛኛው ካየ ይሄ ከስብዕና ጋር ራስን ከመጠበቅ ጋር ሴቶች ነው የሚያያዙት በብዛት። ምንም የማይዋሽ ሀቅ ነገር በብዛት ወንዶች ከስንት አንዱ ካልሆነ በስተቀር አሁን ለምሳሌ ከሌላ ጋር ጾታዊ ግንኙነት በመጀመር ይሄን ያህል ብዙ ላይመስልህ ይችላል። አንድ ወንድ ከብዙ ሴቶች ጋር ቢያደርግ ውስጡ የሚሰማው ስሜት ያን ያህል ላይሆን ይችላል። ተጸጽቶ ወዲያው አዲስ ራሱን የማድረግ የተፈጥሮ ነገሮች አሉት በብዛት ስንታዘብ በዙሪያችን ካሉ ሰዎች። ሴት ግን ከአንድ ሰው ጋር የምታደርገው ነገር ራሱ ተራ እንዲሆን አትፈልግም ይመስለኛል። በብዛት ነው የምንለው አሁን ያለው exceptional ወይም ደግሞ የተለዩ ነገሮች እንዳሉ ሆነው ማለት ነውና በአንጻራዊነት ልክ አንድ ካንተ ጋር ግንኙነት ሲጀምሩ የሚፈልጉት ነገር አለ።
በአንጻራዊነት
ወደፊት አላማ ያለው ግንኙነት ነው የሚጀምሩት እና ከዛ አንጻር ልጁ የሴቶችን ጠንካራ ነገሮች አሟልቶ የያዘ ወንድ ነው እና በጣም ትልቅ ስብዕና ያለው ልጅ ነው እና አድማጮችም ሊያደንቁት እንደሚችሉ ነው የምገምተው። በትልቁ ደግሞ የታዘብኩት አሌክስ መልካምነቱን መጨረሻ ላይ ሲመክር አላፈቅርም ብሎ አይደለም፣ መልካም ነገር አለው እና ግን እንዴት ነው ማምኖ አማክሩኝ ብሎ ሀሳቡን ሲናገር እጅግ በጣም ድንቅ ስብዕና እንዳለው ነው መረዳት የሚቻለው።
አዎ፣ እነዚህ ያልካቸው ነገሮች ሁሉ ቀደም ሲል እንግዲህ በታሪክ ውስጥ እንዳደመጥ ነው ማለት ነው መገለጫዎቹ ናቸው። ይህ መረጋጋቱ በራሱ ለሚያጋጥሙት ነገሮች የሚሰጠው ምላሽ ችኩልነት አይታይበትም። በጣም በተረጋጋ ብስለት በተሞላበት መልኩ ነው። ወጣትነት ላይ ስትሆን አንዳንዴ የጓደኛ ጫናዎች፣ አዎ የጓደኝነት ጫና ሲበረታብህ እነዚህ ነገሮች ተቋቁመህ አንተ በምትፈልገው መልክ ህይወትን መምራት በቻል ትልቅ ስኬት ነው።
ስሜቱ አለ።
ብዙዎችም ይማሩታል ብለን የምናስበው ነገር ይሄ ነው። መጨረሻ ላይ እንግዲህ እሱ ባጠፋው ጥፋት እሱ ባረገው ነገር ሳይሆን ሰው እሱ ላይ በሰራው ነገር ነው እዚህ እንደዚህ አይነት ድምዳሜ ላይ የደረሰው። አንዳንዴ የሚሰማህ መጥፎ ስሜት አለ። እኔ ምን ባረኩት ምን ባጠፋው ነው እንደዚህ አይነት በደል የሚደርስብኝ የሚለው ነገሮች አሉ። ግን ንጹህ ማንነትን ስትይዝ፣ ንጹህ ህሊናን ስትይዝ አንዳንዴ የተሻለ ነገር ሊረዳህ ይችላል እግዚአብሔርም እና ከዛም ባለፈ ደግሞ አንተም ከዛ ቁስል የማገገሙ ነገር አንተ ሰው ላይ የምሰራው ጥፋት ምናልባት ቶሎ ላይጠፋ ይችላል ከውስጥ ሰው። አንተ ላይ የሚሰራው ጥፋት ግን ለዛ ሰው ቁስል ሆኖ አንተ ጋር ደግሞ ንጹህ ህሊናህን ይዘህ ቶሎ ወደ ተሻለ መስመር የመመለሱ ነገር ይታያል ብለን ነው የምናስበው። እሱ መጨረሻ ላይ ሲናገራቸው የነበሩ ነገሮች እነዚህ ናቸው። በቃ ለፍቅር ያለው ነገር ደስ ይላል። አሁንም ወጣት ነው፣ ነገ የተሻለ ህይወት ይገጥመዋል ብለን ነው የምናስበው። እሱም በተስፋ የሚኖረው ያንን ነውና ግን አሁንም ያ ጥንካሬው አለ። ደስ የሚለው እንደዚህ አይነት ፈተናዎችም ገጥሞት በሚያወራቸው ነገሮች ላይ ጥንካሬውን ታይበታለህ። ታሪኩንም ሲያቀርብ ድምዳሜውም እና በጣም ደስ የሚል ታሪክ ያደመጥን ይመስለኛል።
አድማጮች አንድ 30 ደቂቃዎች ይቀሩናል፣ 25 ደቂቃዎች፣ የሰዓቱ እየፈጠነ ነው።
ሰዓቱ ይሮጣል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።